ኩዊንዬ live ላይ ነው ያለሁት። Hello hello፣ ኩዊንዬ live ላይ ነው ያለሁት። ኩዊን live ገብቻለሁ፣ live ገብቻለሁ። ፌስቡክ live፣ ፌስቡኩ ተከፍቷል።
Okay፣ እንኳን ደስ አለህ ልልህ ነው ቶልዬ። መጨረሻው ላይ ደግሞ message ልኬልሃለሁ። አመሰግናለሁ ያልከው ላይ ቶሎሳ ይቢሳ በልበት። በቃ እገባለሁ live። ቻው።
Okay, bye. Okay ወገኖቼ፣ ሙዚቃውን ከመጋበዜ በፊት ሁላችሁም መስዋዕት የከፈላችሁ፣ petition ኑን ለፈረማችሁ፣ ኢትዮጵያዊነትን ፍቅር፣ እውነተኛ ፍቅር ያሳያችሁ፣ በመጀመሪያ ደረጃ እያንዳንዱ ኢትዮጵያውያኖች ሁላችሁንም አመሰግናለሁ። ይህም ሁላችሁም ተባብራችሁ ሁላችሁም የፈረማችሁ ጠቅላላ አመሰግናችኋለሁ። በመቀጠል ይሄ ፊርማ ማለት ለነገም ቢሆን ማንም ሰው ከዚህ በኋላ ቢፈርምብን እንኳን በሁለት size ነው የሚታየው። ከዚህ በኋላ በአንድ size ብቻ አይታይም። ገባችሁ? ሊቀ ሰይጣኑ ወያኔ ከዚህ በኋላ ቢፈርም ምን ቢል በሁለት size ነው የሚታየው። በቃ ገባችሁ? በቃ ሁለት opposition size ማለት ነው። ገባችሁ አይደል? በዚህ አይነት size ነው የሚታየው። ስለዚህ በዚህ አይነት size ስለሚታይ ከዚህ በኋላ ጥንቃቄ እንዲደረግ፣ በራሳቸው ጥንቃቄ እንዲያደርጉ ፌስቡኮች አድርጋችኋል። ይህንን አስተምራችሁልኛል። ሁለተኛ ደረጃ ዘር፣ ቀለም፣ ሃይማኖት ምን ሳትሉ ውድ ኢትዮጵያኖች እናት ሀገራችን ላይ የተሰካውን እናት ሀገራችን ላይ የተሰካውን ሳንጃ ነቅላችሁ ካልነቀን ብለን የተነሳ ነው። እናንተ ከኛ መካከል ከኛ ጎን ቆማችሁ ሁላችሁም ለተባበራችሁ፣ ይህን petition ለፈረማችሁ ሁላችሁም ጠቅላላ አመሰግናችኋለሁ። በሶስተኛ ደረጃ እንዳለ አክቲቪስቶች ማለት ናችሁ። አክቲቪስቶች ሁላችሁም ማለት ነው። ለምሳሌ አክቲቪስቶች በዚህ ጋር የተሳተፋችሁ እኔ የማውቃችሁ ማለት ነው። የማላቃችሁ በዚህ አጋጣሚ አመሰግናችኋለሁ። የማላቃችሁ ያላወቅኳችሁ ማለት ነው። የማውቃችሁ ግን በመጀመሪያ ደረጃ አንድ መኮንን ከበደ አመሰግናለሁ። ሁለተኛ ደረጃ ኪንዱ አመሰግናለሁ። ሶስተኛ ደረጃ በተለይ live ከፍተህ መስዋዕትነት ኡኡ ያልከው ያንተ ቃላቱ ላይ የለኝም። ለየት በማድረግ አይደለም፣ ሌሎቻችሁ ለየት እያልኩ አይደለም። ዮሴፍ ፍጥና በጣም አመሰግናለሁ። እኔ እንጃ እንዴ ምን ብዬ እንደምናገር ራሱ አላውቅም። ዮሴፍ፣ አቶ ይትባረክ አመሰግናለሁ። አጼ ምኒልክ እናንተንም አመሰግናለሁ። ሌሎቻችሁ እንደው የዚህ ጉዳይ ላይ የተሳተፋችሁ ሰዎች ሁላችሁም ማለት አመሰግናችኋለሁ። በተለይ ደግሞ በ group ይሄንን ነገር በማሰራጨት group group ላይ ያላችሁ ሰምቻለሁ። በተለይ group group ላይ በጣም እነመቤት በጣም ብዙ ሰዎች በቃ ይሄ ነው የሚባል ነገር የለም። ከእንደገና ፌስቡክ ላይ ራሱ highlight ላይ የምጽፉ ልጆች፣ በጽሁፍ የምትታወቁ ደግሞ በጽሁፍ የምትታወቁ አክቲቪስቶች ደግሞ አላችሁ። በጽሁፍ የምትታወቁ አክቲቪስቶች እናንተ ደግሞ ለየት ያለ ነው የእናንተ campaign ደግሞ release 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 አጭር አጭር ጽፋችሁ ይሄን ሁላ መስዋዕት የከፈላችሁ እናንተንም ከልብ አመሰግናለሁ። የኢትዮጵያዊነት ፍቅር ከምንም በላይ አሳይታችሁኛል። እኔ ኢትዮጵያዊነት በቃ በስነ ስርዓት ማለት ነው። በስነ ስርዓት እኔ ራሴ ማለት ነው ልቤ ውስጥ አምጥታችሁ አምጥታችሁ ለራሳችሁ ደግሞ ከእንደገና ሌላ ኢትዮጵያዊነትን ጫናችሁብኝ። ሌላ ኢትዮጵያዊነት፣ ሌላ ኢትዮጵያዊነት። እኔ ከልጅነቴ ጀምሬ ያደግኩበትን ከልጅነቴ ጀምሬ እንደዚህ አይነት ዛሬ ዲያስፖራ ላይ ይሄ ማየቴ እኔ ከምንም በላይ እንኳንም የፌስቡክ እንኳንም መዘጉት አልኩ። እንዲህ አይነት ፍቅር ነበር እግዚአብሔር ሊያሳይኝ ያስቀምጠኝ። ለካ እግዚአብሔር ምክንያት ነበረው። ስለዚህ ቶሎሳ ግድ የለህም በውስጤ ውስጥ ሁሌ የምፋተገው ነገርና ሁሌ ውስጤ ውስጥ ሁሌ ውስጤ ጋር እንትን በቃ ምግብ ግብ የሚያያዘው እኔ ያደግኩበት ፍቅርና ውጪ ላይ ያለው ፍቅር እንዴት ነው ልዩነት አለው ብዬ ሁሌ ከውስጤ ጋር እታገላለሁ። ስለዚህ አሁን ግን ያንን clean አደረጋችሁልኝ። እኔ ከዚህ በኋላ እንደው ምንም ይሁን ምንም በቃ የፈለገ ተአምር ቢሆን ኢትዮጵያዊ በኢትዮጵያዊነቱ ቆመ አንድ ቦታ ላይ አደጋ ደረስክበት ስል እንዴት ተሯሩጦ እንዴት እንደሚደርስ አሳይታችሁኛል። ይሄ ትልቅ evidence ነው። ይሄ ዛሬ እኔ ላይ ያደረጋችሁትና ዛሬ ለዚህ ድረስ መግባት ምንትን መድረሳችሁ ለእናንተ የእናንተ ትብብርና የእናንተ አንድነት፣ አንድነት ማለት ይሄ ነው። ገባችሁ? በአንድ ላይ መቆም እንዴት ደስ እንደሚላያችሁ ይሄ ነው ኢትዮጵያዊነት። ይሄ ነው አንዱ ላይ ስኖር አንድ ላይ ህብረት ምናምን መረባረብ ምን ማለት አያችሁ። እንደው ዝም ብላችሁ እስቲ እንትን share የተደረገውን petition ኑ ስንት ሺህ ስንት ነው? በጣም ይገርማል። 400 ሰው 400 በላይ share እየተደረገ በየቦታ ላይ ሳይ በቃ ደስ አለኝ። እንዴ በጣም ይህን ያህል ሰው ትኩረት ይዞ ይህን ያህል ኢትዮጵያዊነት፣ ይህን ያህል አንድነት ይወዳል፣ ይህን ያህል ፍቅር አለው እስከ ማለት በቃ እኔ በልጅነት ያደግኩትን እንዲህ በተግባር ስታሳይም እኔ ከዛሬ ጀምሬ በቃ ዲያስፖራ ላይ ያለው እውነተኛ ፍቅር የለም የሚባለው ነገር ውሸት መሆኑ በእኔ እንድታውቁ ትፈልጋለሁ ወገኖች፣ ሌሎቻችሁ በእኔ እንድታውቁ ትፈልጋለሁ። ይሄንን ነው የምላችሁ። በአራተኛ ደረጃ አረፋ እየደፈክም ቢሆን አረፋ እየደፈክም ቢሆን፣ አረፋ እየደፈክም ቢሆን፣ ሊቀ ሰይጣኑ ወያኔ አረፋ እየደፈክም ቢሆን፣ አረፋ እየደፈክም ቢሆን፣ ባይዋጥልህም ባይዋጥልህም ባይዋጥልሽም፣ ይኸው ኢትዮጵያኖች በርብርባቸው ርብርብ አድርገው ዘር ቀለም ሳይሉ ቶሎሳ ኢብሳ የሚለውን ሳይሆን ኢትዮጵያዊ፣ ቶሎሳ ኢብሳ የሚለውን ስም ሳይሆን ኢትዮጵያዊ ብለው ፌስቡኩን አስመልሰውታል። አሁንስ ምን ትላለህ? ቶሎሳ ኢብሳን ሳይሆን ያስመለሱት ኢትዮጵያ የሚለውን ተረባርቦ ፌስቡኩን አስመልሰውታል። ከዚህ በኋላ እፈርማለሁ ብትል ምን ብትል በሁለት size እንደሚታይ ከዚሁ እነግርሃለሁ። አረፋ እየደፈክም ቢዜውል ቢዋጥልህም ባይዋጥልህም ቢመችህም ባይመችህም መጥቼልሃለሁ። እንደዛ ሙኜ ግን አልተኛውልህም። ታውቃለህ፣ እንደዛ ሙኜ ተኛለሁ። መቼ ተኛውልህ እንዴ? የምን ተኛለህ? እንደውም ዛሬ በድጋሚ ያቀርበዋለሁ። በድጋሚ 400 ሰው ምናምን የተከታተለው ዛሬ በድጋሚ ኦህዴድ ላይ ምን እንዳደረጋችሁ፣ ኦህዴድ ማን ነው፣ ነገሪ ሌንጮ እንዴት ነው፣ በድጋሚ ያቀርበዋል። እንደገና ጉድ የሀገር ጉድ እያሰኘው ማለት የሀገር ጉድ እያሰኘው ከእንደገና ያቀርብልሃለሁ። መች እፋታለሁ? አልፋታልህም፣ አልፋታልህም። የምን መፋታት? ምንም መፋታት የለም። ከእንደገና ጉድህን አቀርብልሃለሁ። አሁን ማለት ነው እርግጠኛ ነኝ። አሁን 500 ሰው እየሞላችሁ ነው። ከተወሰነ ጊዜ በኋላ target ኣችን ሁሌ ማለት ነው ፌስቡክ ላይ 600 ሰው ነው፣ 600 ሰው። ስለዚህ ማለት አሁንም በድጋሚ ያቀርብልሃለሁ። ነገ ማታ ምን ምን እንደሆነ ሊቀ ሴጣኑ ጌታቸው አሰፋ ዛሬ መጥቼብሃለሁ። ሊቀ ሴጣኑ መጥቼባችኋለሁ። ከእንደገና አረፋ አስደፍቃለሁ። በድጋሚ ነው የማቀርበው፣ በድጋሚ። ስለዚህ በድጋሚ ስለምናቀርብ ዛሬ መረጃ በድጋሚ እናቀርባለን በሰፊው። በዚህ ማታ እንቀጣቀጣለን ማለት ነው። አልተኛልህም። Live ዩቱብ ላይ ሳስተላልፍልህ ነበር፣ አይተዋል። በዚህ 3 ቀን ውስጥ አልተኛውልህም። ምክንያቱም እኔ የምተኛ ልጅ አይደለሁም። አልተኛም። እንቅልፍ የሚባል ነገር የለም። እንዴ የምን እንቅልፍ ምናምን የለም። ስለዚህ ማለት ሁላችሁንም ውድድድ በተለይ በተለይ የውላችሁ ለመለየት አይደለም፣ አክቲቪስቶች ኪንዱ ማለት ኪንዱ በተለያየ ነገር በውስጥ እየጠየከኝ እየደወልክ ከእንደገና ወያኔዎች ደግሞ ከእንደገና እንደው በጣም ኪንዱ ደግሞ ለየት ያለ ነገር ልንገራችሁ ወገኖቼ። ወያኔዎች እንትን ቶሎሳ ኢብሳ ፌስቡክ ተከፍቷል ብሎ ማለት ነው፣ ተከፍቷል ብሎ ሲያጭበረብሩ ነበር እንዳይፈረም ማለት ነው። ስለዚህ ከእንደገና ኪንዱ ጽፎ ምን ብሎ ፌስቡኩ ሲከፈት ራሱ ይጽፈዋል፣ ቶሎሳ ራሱ ይጽፈዋል፣ ቶሎሳ ራሱ ይጽፈዋል ብሎ ማለት ነው። ይሄንን ስላለ ሁላችንም ይሄ ልጅን አመስግኑልኝ። በውስጥ ውስጥ እየተከታተለ every minute እንዴት ሆነ ምን ሆነ እያለ ሲጽፍ የነበረው ሲከታተል፣ ይሄም ራሱ ትልቅ ነገር ነው። ይሄንንም አመስግኑልኝ፣ ይሄን ልጅ ማለት ነው። ስለዚህ ይሄንን ነው የምላችሁ። Hello ወገኔ፣ live ላይ ነው ያለሁት። እሺ ቻው። ይሄንን ነው የምልህ። ስለዚህ ወገኖቼ አሁን እንግዲህ ያው አንድ ትንሽ ዘፈን አንድ ደቂቃ፣ ሌላ ዘፈን መዝፈን አልችልም። በነገራችን ላይ የጥላሁንን ብቻ ነው ሌላ፣ ምክንያቱም ኮፒ እየተባለ ዩቱብም ለማስወረድ እየሞከሩ ነው ያሉት። ዛሬ የጌትሽ ማሞ ዩቱብ live ላይ አስተላልፌ እሱ ላይም ሪፖርት ተደርጓል። Copy link ነው፣ ኮፒ ዘፈን ነው ያስተላልፈው ብሎ ተረባርቦ ማለት ነው፣ ተረባርቦ ከዩቱብ ላይ ለማውረድ በጣም መስዋዕት ከፍሎ ከእንደገና የዛሬው የለቀኩትን ቪዲዮ ራሱ ከእንደገና ለማውረድ በጣም ተረባርበዋል። እኔ አልተኙልኝም፣ እኔም እነሱም አይተኙልኝም፣ እኔም አልተኛውላቸውም፣ እነሱም አልተኙልኝም፣ እኔም አልተኛውላቸውም። Hello ዳኒ፣ ዳኒሻ።
ቶሎ።
እንዴት ነህ? በጣም አመሰግናለሁ። እሺ ዳኒሻ፣ ሁላችሁም በ group ላይ ለተባበራችሁት፣ መስዋዕት ለከፈላችሁ ዳኒሻ፣ ሁላችሁንም አመሰግናለሁ። እሺ ዳኒ።
Alright, እንዴት ነው?
Live ላይ ነው ያለው።
ለቀቁት?
ላው አዎ።
Live ነው ያለው? Okay። አይ ነው።
በቃ በኋላ ደውልልኝ።
አይዞህ። Okay, bye።
በጣም አመሰግናለሁ። እሺ ሁላችሁንም thank you። Okay እሺ። አሁን እንግዲህ ወገኖቼ ወንትን እንላለን። አንድ ዘፈን ይኸውላችሁ ኮፒ እንትን የጌትሽ ማሞ ዘፈን አቅርቤ ዩቱቡን ለማውረድ ራሱ በጣም የመጨረሻ ተፋልመዋል ወያኔዎች ማለት ነው። ስለዚህ አሁን ያኛው ቢወርድ ይሄኛው ላይ እንደገና እናቅርብና ያው ኮፒ እንትን ኮፒ የማይደረገውን ሪፖርት የማይደረግበትን የጋሽ ጥላሁን እናቀርብና ማለት ከዛ በኋላ እናስተላልፍላቸዋለን። ስለዚህ ማለት ነው ኢትዮጵያኖች በጣም ሁላችንም እናመሰግናቸዋለን። Thank you so much። ይሄን ነው የምለው። ዮሴፍ ዮን hello hello።
ቶልዬ በጣም ያው በጣም ደስ ብሎኛል። እርግጠኛ ነበርኩ እንደሚከፈት፣ ምክንያቱም በቃ ሀቀኛ ስለሆንክ ይከፈታል። ግን በእናትህ ዛሬ ባዝንም በታምራት ደስታ ሞት በጣም በቃ ልቤን የተሰበረው፣ በጣም ወዳጅ ነበር፣ የሁላችንም ወዳጅ ነው። እንድታስታውስልኝ እሱን በዚህ አጋጣሚ መቼም ያው በጣም ለዛን የደወልኩልህ። Thank you። ያው በተለይ ክንዱ ልክ ነህ። ክንዱ በጣም መመስገን ያለበት ልጅ ነው። He's the best። ከኔ ጋርም ብዙ ጊዜ እንጻጻፋለን። አመስግንልኝ ክንዱን፣ ሁሉንም በቃ ሁሉንም እከሌ ያው ግን ክንዱ በጣም የሚመሰገን ልጅ ነው። He's በጣም በጣም አሪፍ ልጅ ነው።
ሁሉም መስዋዕት ከፍሏል።
ሁሉም መስዋዕት አድርጓል። መኮንንም ሁሉም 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 የፔጁ ተከታታይ
በነገራችን ላይ የረሳኋቸው ሰዎች አሉ።
ሁላችሁም ታምራትን በጣም በቃ እኔ በጣም የእሱን ዘፈን ብከፍትልኝ ደስ ይለኛል። ስለ ኢትዮጵያ የዘፈነው አለ። እሱን ብከፍት ታምራት ደስታ ነው።
Okay፣ እሺ፣ እንቆ እሺ፣ በቃ ይኸውልህ መጨረሻ ላይ ከፍተውና ይኸውልህ ምን ነገር የታምራት ደስታ ለመክፈት መጨረሻ ላይ ከፍተውና ማለት ነው። ከዛ በኋላ መቁረጥ ካለብን ዩቱብ ላይ ኮፒ እየተባለ ማለት የዘፈን ኮፒ አለ ተብሎ ወያኔዎች ትንሽ ቀዳዳ አግኝተው
አይ እሱ already ሞቷል። እሱም already አልፏል። ምንም እነሱ ኮፒ ምናምን የለም። Already ልጁ በቃ እሱ ዛሬ ነው ህይወቱ ያለፈው እና በቃ ለማስታወስ ነው። በጣም በጣም ምርጥ የኢትዮጵያን ስለ ኢትዮጵያ የዘፈነው አለና ተዋቸው እባክህ እነሱ እና በጣም ያሳዝናል። ያው እኔ በቃ ያው we fight እስከ መጨረሻ fight እናደርጋለን። ቶልዬ ደወያባት።
Thank you.
Thank you.
Okay ወገኖች፣ የረሳሁት ነገር አለ። በተለይ የውላችሁ የነ ዳንኤል ኃይሌ group፣ ዳንኤል ኃይሌ ማለት ነው። በ group ላይ ፋሲል ጎንደር የሚባለው እነሱም ሁሉ ማለት ነው ሁላቸውም ማለት ነው petition ኑን ለመፈረም ለማስፈረም በጣም ብዙ share group ላይ በ group ላይ ሁላ ማለት ነው ሁሉም ማለት ነው ዳንኤል ኃይሌ፣ ፋሲል ጎንደር ማለት ሁሉም አንድ ላይ በቆመቆም ማለት group ላይ ያለውን ከ40 ሰው በላይ ነበረ። ከ40 ሰው በላይ ነበር። 40ዎቹንም እንዲፈርሙ በአስቸኳይ 40ዎቹም ካልፈረማችሁ ብሎ ሁሉንም 40ዎቹንም እንትን በማስፈረም ይሄን ሁሉ የተባበሩ ደግሞ አሉ። ይሄ እነዚህንም ረስቼ ነበር። ይቅርታ ወገኖቼ። Hello ሞኬ፣ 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 እባክህ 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 ከኋላ ያለውን ቶሎ ዝጋው። ከኋላ ያለውን
ዘጋው ዘጋ። አዎ፣ አንድ message ልንገርህ ብዬ ነው። እንዳይቆም፣ signature ኡ እንዳይቆም ይቀጥል። Okay፣ አዎ ንገራቸው። Bye።
Okay። ስለዚህ ማለት ነው ወገኖቼ ዳንኤል ኃይሌ፣ እነ ፋሲል ጎንደሬ group ላይ ተቀምጦ አንድ ላይ 40 ምናምን ሰው ያስፈርሙም አሉ። ስለዚህ ወገኖቼ እኔ ቃላት የለኝም። ኢትዮጵያዊነት ከምንም በላይ ሸክም አሸከማችሁ። ይሄ ኢትዮጵያዊነት ትልቅ ሸክም ነው ያስሸከማችሁ ወገኖቼ። እኔ ውስጥ የበለጠ ኢትዮጵያን በተለይ በተለይ ደግሞ ማለት ነው እኔ እውነቴን ነው የምላችሁ አማራ ለብቻ በአንተ ለጥለታ ተመስገን አትበሉኝ፣ አትበሉኝ ወገኖቼ። በጣም ያየሁት ነገር በጣም ብዙ ነገር ስላየ ነው። እኔ በበኩሌ ማለት ነው የአማራው ህዝብ እኔን ከማመን የተነሳ መርዝ ይጠጣልኝ ብሎ ይጠጣል። እውነቴን ነው የምላችሁ። አንዳንዴ በጣም ግርም ይሄን ያህል መስዋዕትነት ሁሉ ቦታ ላይ ገብቶ ምን ብሎ በዘር ቆጠራ አይደለም። እኔ ኢትዮጵያ ሁሉም ነው የቆመልኝ። ግን ይሄ ህዝብ እኔ እንጃ ምን ብዬ እንደምናገር ቃላት ሁሉ አጠረኝ። እኔ ምን ብዬ እንደምናገር ማለት ሁሉም ቀንና ሌሊት አብሮኝ ያደረ ነው የሚመስለኝ። ሶስቱን ቀን ሙሉ አይዞ በርታ፣ ይነሳል፣ ምን ይላል፣ በዩቱብ ላይ ታስተላልፋለህ፣ በዚህ ጋር ምን የማይባለው እልህ ቁጭት፣ እልህ ቁጭት ከኔ ጋር በቃ ሌሊቱን ሙሉ ማለት ይሄ ሁላ ያሳየኝ ህዝብ ማለት በተለይ እኔ ለይቼ አማራን በማመስገን አለ ሁላችሁም በተለይ አሁን petition ኑን ደግሞ የከፈተው ማለት የሲዳማ ኤጀቶ አስተባባሪ ኮሚቴዎች ናቸው የከፈቱት። Petition ኑን ደግሞ የከፈቱ ማለት እነዚህ የሲዳማ ኤጀቶ ማለት የአዋሳ ማለት የአዋሳ የመብት ጥያቄና የመብት ተከራካሪ እነዚህ ናቸው። እነዚህ ኃይሎች ናቸው ከለንደን ላይ ወዲያውኑ በአስቸኳይ ይሄን petition የከፈቱት። እነዚህንም አመስግኑልኝ ወገኖቼ። እኔ ቃላት የለኝም። ሁሉም ኢትዮጵያዊ ያልተረባረበ የለም። ኦሮሞ፣ አማራ፣ ጋምቤላ፣ ጉራጌ ሁሉም ሁላችሁም ስለተባበራችሁ አመሰግናችኋለሁ። በፍጥነት ይሄ ነገር ተደርጓል። Thank you so much። ይሄን ነው የምላችሁ። እወዳችኋለሁ ወገኖቼ። የበለጠ የበለጠ እንደውም ማለት የበለጠ እንደየውላችሁ ምን ብዬ ልንገራችሁ፣ ድሮም ድሮም እወዳችኋለሁ። አሁን ደግሞ በጥፍሬ ቆሜ እንድወዳችሁ ነው ያደረጋችሁ እና ምክንያት ነበረው እግዚአብሔር 3 ቀን እንደዚህ እንትን ያለው ምክንያት ነበረው። ስለዚህ በጥፍሬ በእግሬ ሳይሆን በጥፍሬ ቆሜ ነው ከዚህ በኋላ ደግሞ የበለጠ የምወዳችሁ። ይሄን ነው በላችሁ። Thank you so much። እስቲ እንግዲህ I think የታምራት ደስታ በመሞቱ አዝነናል። ታምራት ደስታ የመሞቱ ጉዳይ ላይ ምርመራ ያስፈልገዋል። እንዴት ነው መርፌ ተወግቶ በአንድ ጊዜ በአጭር ጊዜ ውስጥ ለምን እንትን ሐኪም ቤት ምናምን ሄዶ እንዴት ሞተ? ምንድን ነው? ምክንያቱም ኢትዮጵያ ምድር ላይ እንኳን እንደዚህ አይነት መርፌ ምናምን ተወግተ አይደለም ዝም ብለህ ከሞትኩላ ችግር አለበት።
አዲስ አበባ እንትን ኢትዮጵያ ምድር ላይ። ምክንያቱም ሊቀ ሰይጣን ወያኔ የሆነ ታዋቂ የታዋቂ ሰው ዘፋኝ ሆነ ወይ የሆነ ነገር የፖለቲካ ሰው ሆነ ምን ሆነ በዚህ ሆነ ትንፋሽ ትን ብሎ እንኳን ከሞት ጥያቄ ያስነሳል። ስለዚህ ይሄ ጉዳይ ይሄ እንዴት ነው ሊቀ ሰይጣን ወያኔ ምንድን ነው ብለን የመጣራት ጉዳይ ላይ ተያይዘናል እና ታምራት ደስታ በመሞቱ በጣም አዝነናል። ወንድማችን በ1971 ዓመተ ምህረት ተወለደ ይላል፣ በ2010 ሞተ ይላል። ይሄ ልጅ ማለት እንግዲህ ዝም ብለን ስናስበው በ39 ዓመቱ ማለት ነው። በ39 ዓመቱ አንድ ወጣት በ39 ዓመቱ ሮጦ ሳይጠግብ ምን ብዬ ወጣት መሞቱ በጣም ያሳዝናል፣ በጣም ያሳዝናል፣ በጣም ያማል። ከምንም በላይ ህመም ነው። ስለዚህ ማለት ነው የታምራት ደስታ ነፍስ ይማር ብለናል። ከጎን ወንድማችን ሁሌም ቢሆን እኛ በልጅነታችን ምንም ቢሆን ፍቅርም ስንጀምር በአንተ ሙዚቃ ነው የጀመርነው። ብዙ ማስታወሻ አለብን። በእኛ እድሜ፣ በእኛ ኤጅ ላይ፣ በእኛ ስታንዳርድ ላይ ያለን በአንተ ሙዚቃ ነው ፍቅር የጀመርነው። ስለዚህ የማይካድ ነገር ነው። አንድ ሰው ወጣት በእኔ እድሜ ታይቶ ታምራት ደስታን የማያስታውስና ታምራት ደስታ ትዝታ የሌለበት ወጣት አለ ብዬ አልገምትም። በእኔ እድሜ ማለት ነው። በእኔ እድሜ ያለ ወጣት ማለት አልረሳም። ምክንያቱም በአንተ ያንተን ዘመን ያንተን ዘፈን ሰምተን ምን ብለን ከአንተ ዘፈን ላይ እንደውም ፍቅርን የምናስታውስበት የልጅነት ፍቅር ምናምን የምናስታውስበት ከአንተ ነውና ነፍስ ይማር ብለናል። በጣም አሞናል። የአሟሟት ጉዳይ ቁጭት፣ እልህ ውስጥ ገብቶናል እና ታምራት ደስታ ከምንም በላይ አዝነናል። ከምንም በላይ ያንተ ዛሬ ማለት ነው ያንተ ዛሬ እቺን ለመሰናበት ሁላችንም ውስጣችንንም ጎድቶናል። ሁላችንም ውስጣችን አሞናል። ስለዚህ ማለት ነው ታምራት ደስታ ከምንም በላይ ማለት ነው ያንተ ዛሬ መሰናበት ብቻ አይደለም፣ ያንተ ግን ያንተ ሁሌም ቢሆን በእኛ ውስጥ ላይ የተከልከው ነገር አለ። ስለዚህ ማለት ነው ሁሌ ከልጅነት ጀምረን አድገን ምን ብለን ሁሉ ነገር ያንተ ሙዚቃ ሰምተን ምን ብለን ቆንጆ ሙዚቃ ቆንጆ ቃና አለ። ስለዚህ የአንተ አሟሟት ጉዳይ ብዙ ጥያቄ የሚያስነሳ ነገሮች አሉ። ስለዚህ ማለት ነው ምን ምን ተደረገ ታፍኖም አይቀርም። ስለዚህ ማለት ነው ምኒልክ ለምርመራ ምናምን ተወስዳላሉ፣ ሆስፒታል ምናምን ለምርመራ ተወስዳላሉ። እንግዲህ ሬሳ የሚመረምሩ አካል ያው እናውቃለን፣ ሊቀ ሰይጣን ወያኔ ነው። የሊቀ ሰይጣን ወያኔ ዶክተሮች ናቸው። እነማን እነማን ናቸው እናውቃቸዋለን። ምንም እዛ ጋር ውጤት ይመጣል ብለን የምንገምተው ነገር የለም። ምክንያቱም ምኒልክ ሆስፒታል ገብተህ ሬሳ ምርመራ ሊደረግ ነው፣ ግን የሚመጣ ውጤት ይኖራል ብዬ አልገምትም። ምክንያቱም ማን እዛ ውስጥ ሆስፒታል ውስጥ ያለው ማን ማን ናቸው እዛ ሆስፒታል ውስጥ ያለው እናውቃለን። ማን ማን ነው ሬሳውን እየመረመረ ያለው? ማን ማን በመርዝ ሲገደል ምን አይነት ማስረጃ ወረቀት፣ ምን አይነት የምርመራ ወረቀት ሲሰጡ እንደነበር በደንብ አድርገን ጠንቅቀን እናውቃለን። የማናውቅ አይደለም። እኛ የዋሆች ሞኞች አይደለንም። ስለዚህ ታምራት ደስታ እዛ ጋር ሂደው ምኒልክ ሆስፒታል ሂደው ሬሳው ተመረመረና በዚህ በዚህ ነው የሞተ ብለው ቢያቀርቡልን እንኳን እኛ አናምንም፣ አንቀበልም። መቀበልም ልንቀበልም አንችልም። አስረግጠን እነግራችኋለን። ምክንያቱም ማነው እዛ ጋር ያለው? ኢትዮጵያዊ ሳይሆን የሊቀ ሰይጣን ወያኔ ጋር ደም የተቃባና ራሱ በደም የታጠበ በዛ የተነሳ እዛ ሆስፒታል ውስጥ መርማሪ የሬሳ ምርመራ ክፍል ኃላፊ እነሱ ናቸው። ስለዚህ እኛ በዚህ ጉዳይ ላይ አታላግጡብን። ምክንያቱም ከዛ ጋር ማስረጃ ወረቀት ይመጣል ብለን አንቀበልም። ይሄንን ነው የምንለው። Thank you so much። እስቲ ወደ ቀጥታ እስቲ ወደ ቀኑ ርዕሳችን እንሄዳለን። ወደ ኦህዴድ ርዕስ እንሄዳ። እስቲ ወደ ኦህዴድ፣ ጎብጫላ ኦህዴድ እንግዲህ ሊቀ ሰይጣን ወያኔ ሙሉ በሙሉ ተረክቦታል። ይሄንን ነው የምላችሁ። ይሄንን እንግዲህ ስናስቀምጥላችሁ ወገኖቼ፣ ስናስቀምጥላችሁ እስቲ ኦህዴድ ጎፍጫላ ኦህዴድ ጋር ዛሬ እናቀርባለን። ጎፍጫላ ኦህዴድ በነገራችን ላይ ለማ መገርሳ በጉንዳን ተከባል። አንድ ጉንዳን ይኸውልህ ልንገርህ ወዳጄ፣ አንድ ይኸውልህ ጉንዳን አንድ እባብ ይኸውልህ አንድ ጉንዳን እንዳለ የሆነ ነገር ወሮ ማለት አንተ በጉንዳን ተከባል ከዚህ በኋላ። ምክንያቱም ያንተ ምክትል አስተዳዳሪ ሁና የክልሉ ፕሬዝዳንት ምክትል ፕሬዝዳንት የሆነችዋ ማነች? አንተም ታውቃለህ፣ ሁሉም ያውቃል። ማነች እሷ? የደህንነት ቁልፍ የደህንነት ሰው ምስጢር አቀባይና የደህንነት ብዙ ነገር ስትሰራ የነበረች ነች። በስም ሙስሊም የተመጣች ነች። እስቲ እንቺ ሴትዮ እናውጣት፣ ግድ የለም እኔ እናንተ አውቃችኋለሁ። ስለዚህ ማለት ነው እቺ ሰው ማነች? እንዴት ነው እቺ ሴትዮ ልትመረጥ የቻለችው? እናንተ ዝም ብላችሁ እንዴት አያችሁ? ለምንድን ነው እቺ ሴትዮ እስከ ታች ድረስ ምስጢሯን እያወቃችሁ እዚህ ድረስ የመጣችሁ? ይሄን ነገር እንዴት ነው የምታዩት ማለት ነው? ይሄን ነገር ቁጭ ቁጭ እናደርግላቸዋለን። ጎብጫላ ማለት ነው። እስቲ በሙስሊም ስም የኦሮሚያ ክልል ፕሬዝዳንት ምክትል የኦሮሚያ ምክትል ፕሬዝዳንት ምክትል ሙስሊም ነች፣ ሴት ነች። ብዙ ፕሮፓጋንዳ ሊጠቀምበት ነው ወያኔ የመጣው ማለት ነው። እንዴት ነው ኔትወርክ እምቢ አለኝ እንዴ? I think ቆይ አንዴ ኔትወርክ ዋይፋይ ፎቶብኝ ነው መሰለኝ። እንዲህ አንዴ እንትን ልበል።
Folder ላይ ብዙ እንትን ስለያዝኩኝ ወደ እንትን ልመለስ። ስለዚህ ማነች ነገሬ ሌንጮስ እንዴት ነው? በነገራችን ላይ እንትን እያልኩ ኔትወርኩ እየከፈትኩ እንትን ላውራላችሁ እስከዛ ድረስ። ነገሬ ሌንጮስ እንዴት ነው ከፌዴራል እንትን ከኦሮሚያ ኮሚኒኬሽን ከአዲሱ አረጋ የወሰደው ምን ሊሆን ነው? ጃኬቱን አውልቆ በደንብ አድርጎ ሊሰራ ነው የሄደው። ስለዚህ ይሄ ነገር መታወቅ ያለበት ነገር ነው። ሁላችሁ ልታውቁትና በደንብ የምትገነዘቡት ነገር ሊኖር ይገባል። ይሄንን ነው የምንላችሁ። ይሄን ስንላችሁ፣ ይሄን ሳስገነዝባችሁ ማለት ነው፣ ሁላችሁም ከዚህ በኋላ ነገሬ ሌንጮ በምን አይነት ሂሳብ ነው፣ በምን አይነት ሂሳብ ነው ኦሮሚያ ክልል የሄደው? ይሄ ነገር ምን ሊሆን ነው? ምን ሊፈጥር ነው የሚለውን ቁጭ ቁጭ እናደርግላችኋለን። ከዛ በኋላ እንግዲህ ብዙ ነገሮች ተሰርተዋል በኦህዴድ ላይ። ኦህዴድን ከሰራ በኋላ ነገ ደግሞ ያ ጎፍጫላው እንግዲህ የጎፍጫላው የካቢኔ ሹመት ምናምን ይለኛል። ካቢኔ ሹመት ምናምን ምን አባ ካቢኔ ሹመት ምናምን። መጀመሪያ ይኸውልህ ካቢኔ ሹመትን ይኸውልህ የምታረጋግጥልን ደህንነቱን የሀገሪቱ ቁልፍ የሆነ 27 ዓመት ሙሉ፣ የ27 ዓመት ሙሉ የደም ጎርፍን ሲያዘንብ የነበረ እውነተኛ ከሆነ ትልቁ ድልድዩ ተበሶ ቦዩ የቆሸሸ ውሃ ቦዩ መፍሰስ አለበት። እሱ ማለት በምን እንደው ታውቃለህ? ማን እንደው ታውቃለህ? ደህንነቱ የደህንነት ሹሙ ጌታቸው አሰፋ ቦታ ላይ ተነሳው ማለት ኢትዮጵያዊ በችሎታው፣ በእውቀቱ፣ በኢትዮጵያዊነቱ የነደደ፣ በሀገር ፍቅር የነደደ፣ በባንዲራ ክብር የተለከፈ ያ ቃለ መሐላ ኢትዮጵያ ፊት ለፊት ላይ፣ የኢትዮጵያ ሕዝብ ፊት ለፊት ላይ ቃለ መሐላ ሲፈጽምና እኔ ነኝ ከዚህ በኋላ የሀገሪቱ ደህንነት ሹም ብሎ ቃለ መሐላ ሲፈጽም ብቻ ነው። ከዛ ውጪ አንተ እየሰማኝ ነው። እዛ ቴክኒክ መምሪያ ይሄን ሰሞን ቴክኒክ መምሪያ ላይ ይሄን ሰሞን ሰልጥነ ምናምን ካቢኔ ሹም ብለህ ምናምን ያመጣቸውን ልንቀበል ነው። ጎፍጫላ ሂድ ወደዛ። እኛ እንትን እኛ ካንተ በላይ እኛ እናንተ ኪሳችን ውስጥ ነው ያለነው። አንተ ለነገሩ ጫጉላ ሽርሽር ላይ ነበርክ። ምን አባክ ታውቃለህና ነው። ስለዚህ ይሄን ቁጭ ቁጭ እናደርግላችሁ ማለት ነው። ይሄን ቁጭ ቁጭ እናደርግላችኋለን። መጀመሪያ ኦህዴድ ላይ ነው። ኦህዴድ ላይ እስቲ መታ መታ እናደርገው። ኦህዴድ ባጭሩ ባጭሩ ነው የምንመታው። በነገራችን ላይ በብዛት እናንተ ለማወቅ ከፈለጋችሁ የኦህዴድን ጉዳይ እንትን ላይ ነው የምትገቡ ማለት ነው። ምን ላይ ትገባላችሁ? የቅድም ዩቱብ ላይ ሙሉ መረጃውን አቅርቤያለሁ። ስለዚህ ያቱ ዩቱብ እንኳን ቢያወርዱ ኮፒ እንትን የጌትሽ ማሞ ሙዚቃ ስላሰማው ኮፒ ምናምን ብሎ ያንን ለማውረድ እንትን እያደረጉ ነው ያሉትና ይሄንን አሰማችኋለሁ ማለት ነው። ስለዚህ እነዚህን በመጀመሪያ ደረጃ ኦህዴዶቹን ማበጠር አለብን። እንትን የተባሉትን እነዚህን ኦህዴዶቹን በደንብ አድርገን መምታት አለብን። ማን ማን ነው እንትን ይሄ ቁጭ ቁጭ ላድርግላችሁ። እሺ፣ 20ዎቹን ነው እንግዲህ ማለቅጥላችሁ። 20ዎቹ እነማን ናቸው? አንደኛ ይላል የኦሮሚያ ብሔራዊ ክልል መንግስት የተለያዩ የሹመት ተሰጠ ይላል። ሹመት ተሰጠ በለው። እሺ፣ ሊቀ ሰይጣን ወያኔ አገልጋዮች ተተኩ የሚለው ይቀየርልኝ፣ በዚህ ጉዳይ ይቀየርልኝ። የኦሮሚያ ብሔራዊ ክልላዊ መንግስት የተለያዩ ሹመቶችን በመስጠቱ ተገለጸ ይላል። እሺ፣ የሊቀ ሰይጣን ወያኔ ህዝብን ሲያገለግል የነበረ፣ የህዝብ ወገንተኛ የነበረ በሊቀ ሰይጣን ወያኔ ተተካ በሚለው ይቀየርልን ወገን፣ እንትን ይቀየርልን። ይሄንን ነው ምንድነው? አንደኛ ይላል የክልሉ መንግስት ኮሚኒኬሽን ቢሮ እንዳስታወቀው እንግዲህ ሹመት የተሰጠው የክልሉ የሚያስፈጽም አቅም ከፍ ለማድረግ ነው ይላል። ጨዋታው ከፍ ለማድረግ በለው አልተጋልቀረባችሁ። በተጨማሪ የመልካም አስተዳደር አገልግሎት አሰጣጥ ችግር ለመቅረፍ እንዲሁም የክልል መንግስት ለፌዴራል መንግስት የሚያደርገውን አስተዋጽኦ፣ አሃ፣ አሁን እዚህ ጋር ልክ ነህ አለ። እዚህ ጋር ልክ ነህ። የክልል መንግስት ለፌዴራል መንግስት የሚያደርገውን አስተዋጽኦ፣ አዎ፣ እዚህ ጋር ልክ ነህ። አዎ፣ ይሄን እኮ ነው፣ ይሄን ልናገር እኮ ነው የመጣሁት። ኢቢሲዎች፣ ይሄን ልናገር እኮ ነው የመጣሁት። አሁን እዚህ ጋር ተግባብተናል። ኢቢሲዎች፣ የክልል መንግስት ለፌዴራል መንግስት የሚያደርገውን አስተዋጽኦ ከፍ ለማድረግ፣ ያ ማለት ምንድን ነው? ቄሮን ከዚህ በኋላ ታፍነዋለህ፣ ህፃናት ትገላለህ፣ ምን ትላለህ፣ አሮጊት ትገላለህ፣ ምን ትላለህ። ነገሬ ሌንጮ ይወጣና በጎፍጫለነቱ በከሃዲነቱ የሚታወቅ እሱ ቁጭ ብሎ ይክዳልሃል። የኦሮሞ ልጅ እየተገደለ፣ የኦሮሞ እናት እየተገደለች፣ የኦሮሞ አባት እየተገደለ አልተገደለም ብሎ በመካድ አንደኛ ቁጥር HR ላይ የተሰጠውን አስተያየት እኮ እናውቃለን። ያ ማለት ነው። እሺ፣ እስቲ ወደ ሹመቱ እንሂድ። እስቲ አንድ ወይዘሮ ጠይባ ሐሰን የኦሮሚያ ክልል ምክትል ርዕሰ መስተዳደር። እቺ ሴትዮ ማን ነበረች? እቺ ሴትዮ ከናዝሬት ጀምሮ ማለት እስከ ዱከም ድረስ ያለውን በደህንነት፣ የውስጥ ደህንነት፣ ጥብቅ የሆነ የውስጥ ደህንነት ተዋንያን ሆና በመስራት የመጀመሪያ አንደኛ ቁጥር ነች። በዛ ላይ ተደራራቢ ስራ አላት ኦህዴድ ውስጥ።
ኦህዴድ ውስጥም ተደራራቢ ስላላት ከኦህዴድ ውጪ ደግሞ በሊቀ ሰይጣን ወያኔ በጀርባ ላይ ሁና ሴፍ ይዛ የምታገለግል ነች። ማነች እቺ? እቺ ሴትዮ ወይዘሮ ጠይባ ሐሰን ትባላለች። ወይዘሮ ጠይባ ሐሰን እኛ ስለሱ አይደለም። እኛ ምንም ነገር ያው ለምሳሌ ሙስሊም በመሆኑ እኔ ደስ ይለኛል። ሴት ልጅ በመምጣቷ ትግል ላይ ፊት ለፊት ለመምጣቷ ደስ ይለኛል። እኔ ቅር አለኝ። ግን እቺ ሴትዮ ሴፍ ይዛ ስትመጣ ነበረች። ከነለማ ጋር እዛ ጋር ቆንጆ እዚህ ጋር ተመሳስላ ስትሰራ ከሊቀ ሰይጣን ወያኔ ጋር ደግሞ የበለጠ ስልጣን ለማግኘት በሁለት ቢላ ሲባላ የነበረች በሁለት ቢላ። ከዚህ በኋላ ለማ መገርሳን እዚህ ጋር የአሳ ላይ የአሳ አጥንት ጎሮሮ ላይ ሆና አሳ እንደ አሳ አጥንት ታውቃለህ፣ ጎሮሮ ላይ የሚቆመው እንደዛ ቆማ እርስ በራስ ኪስህን እየፈተሸች ያንተን መረጃ ደቂቃ በደቂቃ እንደምታሳልፍ እርግጠኛ ሆነን እነግርሃለን። ያንተን መረጃ ያንተ ጎሮሮ ላይ ለማ መገርሳ ጎሮሮ ላይ ቆማ እቺ ሴትዮ ለደህንነቱ ሁሉንም መረጃ እንደምሰጥ እርግጠኛ ሆኜ እነግራቸዋለሁ። ከዚህ በኋላ ለማ መገርሳ ማለት በጉንዳን የተከበበ ማለት ነው። ለማ መገርሳ ከዚህ በኋላ ምንም ተናገር፣ ምንም በል፣ ምንም በል ሊቀ ሰይጣን ወያኔዎች አሸንፈዋል። አንተ ይኸውልህ በቃ ከዚህ በኋላ የለህም፣ በቃ የለህም። አንተ ምንም ነገር ከዚህ በኋላ በጉንዳን ተከበህ ምንም ነገር በቃ ቻው አስረክበህ ምን ብለህ 75% አስረክበህ ቁጭ ብለዋል። ከዚህ በኋላ ዝም ብለህ እየተከስ ቁጭ ብለህ ማየት ነው። ወይም ደግሞ ልክ እንደ መንግስቱ ኃይለማርያም ይሄ እጁን እንዲህ እንዲህ የሚያደርገው ነገር አለ፣ እንደዛ ጨዋታ ተጫወት ማለት። ስለዚህ አንተ ከዚህ በኋላ ቢጀመርም ሊቀ ሰይጣን ወያኔ አንተን የፈለገ ታምር ቢሆን በቀለኛ ነው። አንተን ይበቀላል። ምንም የፈለግ ታቦት ይዘህ ለማ መገርሳ የአድዋ ህወሓቶች ብሎ ታቦት ይዞ ቢሄድ አመልካችኋለሁ፣ የአድዋ ህወሓቶች እናንተ ባላችሁበት በመንገዳችሁ ላይ እጓዛለሁ ብትልላ አንተን ይገሉሃል። እኔ ሊቀ ሰይጣን ወያኔ አውቃለሁ። አንተ ትገደላለህ። መጨረሻ አንተ ሟች ነህ። ሊቀ ሰይጣን ወያኔ ለማን አይለቁም። ስለዚህ ለማ መገርሳ ማለት ለኢትዮጵያ ሕዝብ ትልቅ ነገር አድርጓል። እኛ አንክድም። ኢትዮጵያዊነትን ብዙ ነገር አገሪቷ እንዳትበተን ብዙ ነገር አድርጓል። አንክድም። እኔ አሁን ለምሳሌ በበኩሌ ለማ መገርሳ አንተ ነህ፣ እኔ አንተ ነህ፣ ይኸውልህ እየሰማኝ ነው። ሁሌም ቢሆን ያለብህን ነገር ሁሉ በፍቅር እየተቀበልኩኝ ያለብህን ጫና ሁሉ በማየት ከበስተጀርባ ላይ ከዙሪያ ላይ በጉንዳን እንደተከበብክ ቆጥሬ አንተን በፍቅር ማለት በክብር አንተን ዝም ብዬ የትም ቦታ ላይ ብትቀመጥ በክብር አንተን አስቀምጣለሁ። በክብር ሁሌም ቢሆን አከብራለሁ። ነገ ወጥተህ ብትሳሳት፣ ነገ ወጥተህ አንተ ራስህ ማለት ለማ መገርሳ ወጥተው የወርቅ ህዝብ ቢል አንተ ላይ እኔ ቅር የለኝም። ለማ መገርሳ ወጥተው የትግራይ ህዝብን እናንተ የወርቅ ህዝቦች ቢል እኔ አንተ ላይ ቅር አይለኝም። የጎፍጫላ እንዴት እንዳበሳጨኝ አውቃለሁ። ይህን ነው የምነግርህ። ስለዚህ አንተ ላይ ከዚህ በኋላ ደህንነቷ ምክትል ፕሬዚዳንት ያንተ ሆና የአሳ ጎሮሮ ላይ አንተ ይሄን እያወቅክ ማለት ነው። አንተ ይሄን እያወቅክ አንተ ራስህ ዝም ማለት በጣም ይገርመኛል። ይሄንን ነው የምልህ። ሁለተኛ ዶክተር ግርማ አማንቴ የኦሮሚያ ክልል የከተማ ልማትና ቤቶች ቢሮ ኃላፊ ይላል። አንተ እኔ ምን አንተ ላይ ብዙም ጥያቄ ያስፈልግ። ዶክተር ነገሪ ሌንጮ ነው እንግዲህ አሁን እዚህ ጋር እስቲ ዶክተር ነገሪ ሌንጮ እንለጋገጥ እስቲ ዶክተር ነገሪ ሌንጮ፣ እኔ ሌሎቹን አልፌያለሁ። አንተ ጎፍጫላ ልብ በል አንተ ስንት ነገር ስንት ምላስ ስትናገር ነበር። የኦሮሞ ህዝብ 1 ሚሊዮን ከሶማሌ ክልል ሲፈናቀል ምን አልክ? የኦሮሞ ህዝብ ላይ እንዴት እንዳላገጥ ታውቃለህ? አንተ ረሳንህ ወይ? አንተ ረሳንህ ወይ? አልረሳንህም። ሁለት እንደው ይህን ሰሞን ብቻ ልንገርህ፣ የኦሮሞ ህዝብ ሞቶ ምን ብሎ አፍህን ዝም ብለህ ቁጭ አልክ። ሶስት ጨለንቆ ላይ ህዝብ ሲሞት፣ መርሳ ላይ ህዝብ ሲሞት ዝም ብለህ አፍህን ይዘህ እንዳላየ ሁነህ ተቀመጥክ። ረሳህ? አልረሳህም። እኛ ምንረሳ እንዳይመስልህ። እኛ ቂመኛ ሆነን ሳይሆን መቼም ቢሆን ትላንትና የተናገርከውና ትላንትና ያየን የተላልከውን እናውቃለን። ምን ያክል ለሊቀ ሰይጣን ወያኔ ትደግፈ ምን ብለህ ለነሱ ጎብጫለነት ሰግደህለት ምን ብለህ ምን አይነት ቃላት ስትመልስ እንደነበር እናውቃለን፣ እናውቃለን። We know you። ገባ። መጨረሻ ላይ HR 128 የላይ HR 128 ምንድን ነው ያልከው? በዚህ ሰዓቱን ያላማከለ አገሪቷ ጠቅላይ ሚኒስቴር እየለወጠች ባለችበት ሰዓት ወቅቱን ያልጠበቀ ምናምን ብለህ ያላገጥክበት የአሜሪካ ኮንግረሶች ምርጫ ነው ያልከው። አሜሪካ ኮንግረስ ምንድን ነው ያልከው? አሜሪካ ኮንግረሶችን ምን እንዳልክ ታውቃለህ? መግለጫ ነው ያልክ። መግለጫ ከንቀትህ ብዛት፣ የንቀትህ ንቀት ብዛት ሊቀ ሰይጣን ወያኔ እብሪት ትዕቢት ሰጥቶ ምንድን ነው ያልከው? ሰው ይስማ፣ ይሄን የምናገረው ቃላት ሂዶ ያንተን ቪዲዮ ይስማ፣ ያን መግለጫ ይስማ። ምን አልክ? የአሜሪካ ኮንግረስ መግለጫ ነው ያወጣዋል። ከአንተ ጎፍጫላ vote አድርጎ ከ100 100 ሁሉም vote ያደረገበት፣ ሁሉም vote አድርጎ አንድ ተቃዋሚ አንድ ሳይቃወምም ያንን ያሳለፈውን አንተ ጎፍጫላ ከሊቀ ሰይጣን ወያኔ በላይ ሆነ ከትግሬ በላይ ትግሬ ነኝ ብለህ፣ ከአድዋ በላይ አድዋዎች ነኝ ብለህ ምን አልክ? ምን አንተማ ምን አላልክም? ምን ያልከውማ ምን አልክ? መጨረሻ ምንም እኮ እንትን መግለጫ ነው የሰጡት። Vote እንኳን አላልክም። Vote እንዳትል አሳፍራ አሸማቀቃ። ምክንያቱም ሌሎች ምን በወደ በኩል ምን አልክ? ሌሎቹ ኢትዮጵያን ደግፈው የተከራከሩት ምን አልክ? ጎፍጫላ። ያንን ስለሚያውቁ መጨረሻ ላይ ምን እንዳደረጉ ታውቃለህ? ሊቀ ሰይጣን ወያኔ በስነ ስርዓት ተልኮ ምን ብሎ ቀጥታ ከፌዴራል እንትን ኮሚኒኬሽን ሚኒስቴርነት ቀጥታ ለኦሮሚያ ኮሚኒኬሽን ሚኒስቴር ቁጭ አድርጎ ለራሱ ላከ። ከዚህ በኋላ ምን ልትል ነው? የኦሮሞ ሕዝብ ሲገደል አልተገደለም ልትል ነው። ህፃናት ሲገደል አልተገደለም ልትል ነው። አሮጊት ሲገደል አልተገደለም ልትል ነው። ከዚህ በኋላ መሬት ሲዘረፍ፣ ቤት ስል መሬት ሲቀራመጥ ከዚህ በኋላ አልተሆነም ብለህ የለማ መገርሳ ላይ ሳይሆን ሌሎቹ ላይ አንቀየ ምን ልትሆን ነው? የጎሮሮ አሳ አጥንት ልትሆን ነው። አንተ የወረድከው ወራጅ ምን ልትሆን ነው? ጃኬትን አውልቀህ እንዳባዱላ ሸሚዜን ለብሼ ለሊቀ ሰይጣን ወያኔ እድሜ ልክ ላገልግል ብለህ ነው የወረድከው። አንተ ወራዳ፣ አንተ ወራዳ፣ ለዛ ብለህ ነው የወረድከው። ገባ? አዲሱ አረጋ፣ አዲሱ አረጋ ለኦሮሞ ህዝብ ብቻ ሳይሆን ለሌላውም ህዝብ አርአያ የሆነ የአዲስ አበባ ልዩ ጥቅም ላይ ምንድን ነው ያለው? አዲሱ አረጋ ምንድን ነው ያለው? ያለው ነገር እናውቃለን። እኔ በዚህ ሰዓት ምንድን ነው ያለው? እኛ በዚህ ሰዓት የአዲስ አበባ ልዩ ጥቅም ብለን የምንከራከርበትና ፓርላማ ላይ የምንቀመጥበት ሰዓት አይደለንም ብሎ ከአባዱላ ጋር የተናነቀበት ሰዓት እናውቃለን። አዲሱ አረጋን ከዚህ በኋላ የኢትዮጵያ ሕዝብን ያማከለ የኢትዮጵያዊነት ፍቅር ያለው ኢትዮጵያዊነትን አመለካከት ይዞ ያንን መስዋዕት የከፈለ ሰው መጨረሻ ላይ እሱን ቀስ ብሎ ግብርና ሚኒስቴር ብሎ የኦሮሚያ በቃ የካድሬዎች የኦሮሚያ እንትን የኦህዴድ የፖለቲካ ምናምን ብሎ ነው ያደረጉት። እዚህ ጋር አነብላለሁ። እሱ ቦታ ለውጭ በሱ ቦታ ላይ ይሄንን አውሬ ተኩት። አውሬውን ተኩት። ከዚህ በኋላ የኦሮሞ ህዝብ ጠላት፣ የኦሮሞ ህዝብ ጠላት ብቻ ሳይሆን የህፃናት፣ የአሮጊቶች የምን ጠላት፣ የ1 ሚሊዮን የኦሮሞ ህዝብ ጠላት ራሱ ማለት አፉን ይዞ ምን ብሎ ሲቀመጥ የነበረ አሪዮሱን ሸኙታ። አሪዮሱን ሊቀ የኦሮሚያ ኮሚኒኬሽን ሚኒስቴር አድርጎ ቁጭ አድርጉት። አያችሁት? ይህን ሴጣን አያችሁት? ሊቀ ሴጣን ወያኔ እንዴት አድርጎ ኦህዴድን ቁጭ አድርጎ እንዴት ተቆጣጠረው? ያያች በቃ ኦህዴድን ተቆጣጠረው ማለት ነው። ይሄንን ነው እኛ ኦህዴድን 100 በመቶ ተቆጣጠረ ብቻ። እኔ ቅድም እንደው ቅድም 100% ሆነ፣ አይ ግድ የለም ቶሎሳ ኮዶቹ 75% ነው አሉኝ። ግድ የለም 100% አይደለም፣ 25% ለማ መገርሳ ለብቻው ራሱ 25% ሊሆን ይችላል። ሌሎቹ ደግሞ አሉ። ሌሎቹ ደግሞ እንደዛም ሆኖ የሚያወግዙ አሉ። ስለዚህ እንደምንም ብለህ 75% አድርጎ እዚህ ወያኔ የተቆጣጠረው ኮዶቹ ምን ይላሉ? 75% አድርጎ ነው የተባለው። ይሄንን ነው ሊቀ ሴጣን ወያኔ ኦህዴድን 75% ተቆጣጥሮታል። ቻው በቃ አለቀ። ምንም ጥያቄ የለውም። ምንም ጥያቄ የለውም። ከዚህ በኋላ ለማ መገርሳ በጉንዳን የተከበበ ይሄንን ነው የምንልህ። ስለዚህ ቁጭ ቁጭ ላድርግላችሁ፣ ሌሎችን ቶሎ ቶሎ እንትን ልበል። ነገር የሌንጮ በዚሁ ልለፍ። እኔ አንተ ብዙ ነገር መናገር እችላለሁ። አንተ የወረድከው ያው እንደ አባዱላ ምንድን ነው ያልከው? ጅዋ ጅዌ ልትጫወት ሳይሆን ገባ ወጣ ታውቃለህ፣ ገባ ወጣ ታውቃለህ። እንትን ያልከው ገባ ወጣ የሚባለው ታውቃለህ። ከዚህ በኋላ እኔ ህዝቤ እየተዋረደ ነው፣ ድርጅቴም እንትን ብሏል። ከዚህ በኋላ የህዝቤና የድርጅቴ ህልውና ምናምን ለመጠበቅ ስል ስራዬን ለቅቄያለሁ ብሎ አባዱላ እንደ ወደታች እንደወረደ ታውቃለህ። ጃኬቱን ለብሶ ታች እባብ ሆኖ ወደታች ወርዶ የሰራ ሰርቶ የመጣውን ታውቃለህ። አንተም ራስህ ማለት ጃኬትህን አውልቀህ ሸሚዝ ለብሰህ የኦሮሞ ህዝብ ላይ ብቻ ሳይሆን እልቂት ከዚህ በኋላ ሌላው ህብረተሰብ ኦሮሚያ ውስጥ የሚኖረውን ህዝብ ለማፋጀትና ሌላ ነገር ለማማሰል ወደታች መውረድ እናውቃለን በደንብ አድርገን። We know you, don't worry about that። እኛ እናውቃለን። እኛ እናንተ መካከል ኪስ ውስጣችሁ ያለ ነው። እኛ እናንተ ትሽ እናንተ ጎፍጫሎች እናንተ እናውቃችኋለን። እስቲ አራተኛው እኔ አራተኛ አቶ አሰግድ ጌታቸው የክልሉ ርዕሰ መስተዳደር ጽህፈት ቤት ኃላፊ። አንተ ምንም አያገባኝም ስለ አንተ፣ ተው ግድ የለም አንተ። ወይዘሮ ጫልቱ ሰኒ የኦሮሚያ ገቢዎች ባለስልጣን ኃላፊ። አንቺም ተይ ግድ የለሽም። ዶክተር ሚልኬሳ መድጋ ምዲጋ የኦሮሚያ ወጣቶች ስፖርት ቢሮ ኃላፊ። አንተ ደግሞ ግድ የለም። አንተ ደግሞ እንግዲህ እዚህ ጋር የወጣው ምንድን ነው? ወጣቱ ትውልድ በሱስ በምናምን በስፖርት በምናምን ከዚህ በኋላ በካድሬን በዚህ ምናምን busy ልታደርገውና ልወጥረው ግድ የለም። አንተ ምንም ችግር የለም። ወጣቱ ትውልድ ከዚህ በኋላ የኦሮሞ ወጣት ቄሮ ማለት የነቃ ምናምን በምንም ልትወጥረው አችልም። በጥቅም በምናምን ልወጥረው አችልም። Don't worry about that። አንተም ብዙ መናገር አያስፈልግም። አንተ ብዙ መናገር አያስፈልግም። ስለዚህ ሰባተኛ ዶክተር አለሙ ስሜ የኦሮሚያ የውሃ ማዕድንና ኤነርጂ ቢሮ ኃላፊ። እሺ፣ አንተም ብዙ መናገር አያስፈልግም። አንተም እለፍ፣ መታለፍ ነው። አንተም አቶ ሲሳይ ገመቹ የኦሮሚያ ኢንዱስትሪ ልማት ኤጀንሲ ኃላፊ። እሺ፣ አንተ አዲስ ነው የመጣው፣ ብዙ ጥያቄ አያስፈልግም እዚህ ላይ፣ ምክንያቱም እዚህ ቦታ ላይ አልሰራም። ከጊዜ በኋላ እንትን። ዘጠነኛ ወይዘሮ ሀቢባ ስራጅ የለገጣፎ ለገዳዲ የከተማ ከንቲባ። አንቺ ያው በታሰረው ነው የተተካሽው፣ ግድ የለም። አንቺ በታሰረውና በተወገደው ነው የተተካሽው፣ ግድ የለም። 10ኛ ወይዘሮ አልፍነሽ ባይቻ የአዳማ ከተማ ከንቲባ። እንግዲህ አስቡት፣ አዳማ ከተማ ላይ የአዳማ ከተማ ከንቲባ የነበረችው የበቀለ ገርባ ሲፈታ በሺዎች የሚቆጠሩ አንድ ላይ ወጥተው ስቴዲየም ድረስ ንግግር ስታደርግ መጨረሻ ላይ በመኪና መጣ ከበቀለ ገርባ ጎን ሆና ንግግር ያደረግች ያቺ ጀግናዋ ከንቲባ የነበረችዋ ያቺ ኦሮሞዋ ጀግና ሊቀ ሴጣን ወያኔ በዚህም በዛም ብሎ አስበልቶ በዚህች አስተካ፣ በዚህች አስተካ ማለት ነው። ገባችሁ? በዚህች አስተካ። ወይዘሮ እልፍነሽ ባይቻ የአዳማ ከንቲባ። እንግዲህ ነገር እናያሻለን። የአዳማ ከተማ ከንቲባ ነገ አንቺ የሹመት እንትን የካቢኔ ሹመት ሆነሽ ከተመረጥሽ እሰየው እናይሻለን። ምክንያቱም አንቺ ጀግና ነሽ፣ ትልቅ ነገር ሰርተሻል። ሊቀ ሰይጣን ወያኔ በጣም በህይወት ውስጥ ማየት የማይፈልገው እነ በቀለ ገርባ ጋር ቆመሽ መናገርሽ፣ ያ ሁላ ድፍረት ማሳየትሽ፣ ያ ሁላ ንግግር ማድረግሽ በጣም ክብር ይገባሻል። አንቺ ጀግና ነሽ። ስለዚህ አንቺ ካቢኔ ውስጥ ባይሽ እኔ አይቅር አይለኝም። አንቺ ካቢኔ ውስጥ ባይሽ ደስ ቅር አይለኝም። አንቺም ማለት ነው የአዳማ ከተማ ከንቲባ የነበርሽው። እሺ፣ 11ኛ ወይዘሮ ዘይነባ አደም የአሰላ ከንቲባ። አንቺም በታሰረው ነው የተተካሽው። ሴት በተካቱ ደስ ይለኛል። ሴቶች ወደፊት መምጣታችሁ ደስ ይለኛል። ግን እናንተ አሁን እዚህ ጋር የምጠራችሁ ብዙም ወንጀል ያላየሁባችሁ ብዙ አይደለም፣ ግን በታሰረው ነው የተተካችሁ። ለእናንተ ለመጥራት ፈልጌ ነው። አቶ መሐመድ ከማል የአርሲ ዞን አስተዳዳሪ። እሺ፣ አንተ ምንም ችግር የለውም ልለፍህ። አቶ ለሊሳ ዋቅያ የምዕራብ ወለጋ ዞን አስተዳዳሪ። እሺ፣ አንተ የምትታለፍ። 14ኛ አቶ ጫሊ ቤኛ የቡራዩ ከተማ ምክትል ከንቲባ። እንግዲህ ይሄ ሰውዬም የተወገደ ነገር ነው። በቁሙ እስረኛ የሆነ ነው። የቡራዩ ከተማ ምክትል ከንቲባ አስተዳዳሪ በቁሙ እስረኛ የሆነ ነው፣ እናውቀዋለን። 15ኛ አቶ ደስታ በኩሉ የሻሸመኔ ከተማ ከንቲባ። ይህም እናውቃለን። በቁሙ እንትን ያለ እንትን ሊቀ ሰይጣኑ ወያኔዎች ሰባቶቹ የታሰሩበት በዝርፊያ በምናምን ፍርድ ቤት እንትን ያለው ይሄ ብዙ መስዋዕት የከፈለ ነው እና በሱ ቦታ ነው የተተካ ማለት ነው። እሺ፣ አንተ ምንም የሻሸመኔ የተተካው ከንቲባ፣ እሺ፣ ግድ የለም። 16ኛ አቶ ካባ ሁንዴ የኦሮሚያ ወጣቶችና የስፖርት ቢሮ ምክትል ኃላፊ። እሺ፣ አንተም ያው ወጣቱን ለማደንዘዝ ነው የመጣው በስፖርት በምናምን ብለህ በጣም ጥሩ ነው። ያንተም ብዙ የለውም። 17ኛ አቶ አሰፋ ኩምሳ የኦሮሚያ የውሃና የስራዎችና ዲዛይን ኢንተርፕራይዝን ኃላፊ። አንተም ብዙ ጥያቄ አላስፈልግም። እሺ፣ 18ኛ አቶ አበራ ቡኖ የምዕራብ ጉጂ ዞን አስተዳደር። እሺ፣ አንተም ችግር የለም። አንተ እንደፈለክ መምጣት ትችላለህ። 19 አቶ ነብዩ ዳብሱ የቀለም የወለጋ ዞን አስተዳዳሪ። እንግዲህ አንተም በቁሙ የታሰረው በቁሙ ያስረኝ ኮማንድ ፖስቱ በቁሙ ያሰረው ቦታ ነው የመጣው ማለት አንተም ራስህ ማለት። 21ኛ አቶ ቦጋለ ሹማ የነቀምት ከተማ ከንቲባ የሆነው ተሹሟል። እንግዲህ የነቀምት ከንቲባ ደግሞ ሙሉ በሙሉ እስር ቤት ነው ያለው። እስካሁን ድረስ ራሱ አልተለቀቀም። ይሄ ራሱ ማለት እንግዲህ አልተለቀቀም። ልብ በሉልኝ። እንግዲህ አሁን እዚህ ጋር እንግዲህ ሶስቱ ናቸው። እንግዲህ አሁን እዚህ ጋር ሶስቱን ነጥለን ነው የምናወጣው ነው። ወይዘሮ አዳነች አቤቤ የኦህዴድ ማዕከላዊ ጽሕፈት ቤት፣ እንግዲህ እቺም ብዙም አንቺ ተይ ግድ የለም ምንም ችግር የለም። እሺ፣ ሁለተኛ አቶ አዲሱ አረጋ የኦህዴድ የፖለቲካ የገጠርና አደረጃጀት ቢሮ ኃላፊ። አቶ አዲሱ አረጋ የኦህዴድ የፖለቲካ፣ ከዚህ በኋላ አቶ አዲሱ አረጋ ከካድሬ ጋር እንዲዳረቅ ነው የተደረገው ማለት ከካድሬ ጋር ገጠር አደረጃጀት ከዚህ በኋላ ከካድሬ ጋር እንዲዳረቅ ነው የተደረገው። ያ ማለት ምን እንደው ታውቃላችሁ ወገኖቼ? አንድ ነገር አለ። አንድ ነገር የምናሳስበው አዲሱ ለገሰን ታውቃላችሁ? አዲሱ ለገሰ ማለት የኢህአዴግ የካድሬዎች አደረጃጀት ምስጢራዊ ዋና ኃላፊ ነው አዲሱ ለገሰ ማለት። አዲሱ ለገሰ ማለት ከካድሬዎቹ ጋር ማንኛ በማደረጃ አደረጃጀት በማሰልጠን በምናምን እዚህ ይላል። ይሄ ሰውዬ ያኑላ መስዋዕት የከፈለ አቶ አዲሱ አረጋ ሊቀ ሰይጣን ወያኔ የተፋጠጠ እንትን አባዱላ ገመዳን አደባባይ ላይ በ100 ሚሊዮን ፊት ለፊት ላይ ያዋረደ፣ የአዲስ አበባ ልዩ ዞን ተብሎ ኦህዴድ ልዩ ዞንን የኦህዴድ የአዲስ አበባ ልዩ ዞን ጥቅም ይከበርልሃል፣ ተቀም vote እናደርግልሃለን ተብሎ ሊቀ ሰይጣን ወያኔ በዛ ጋር ቀስቅሶ አማራና ኦሮሞን ለማጋጨት በመጣበት መንገድ ላይ አዲሱ አረጋ ሙቼ እገኛለሁ አንገቴን ለቢላ፣ በዚህ ሰዓት የኦሮሞ ሕዝብ የአዲስ አበባ ልዩ ዞን ጥቅም አያስፈልገንም፣ እኛም ያስፈልገንማ ፍትህ ነው ብሎ አባዱላ ገመዳን አስመላሽ ወልደ ስላሴን በራሳቸው ቤት ውስጥ ርዕስ የኛ ርዕስ ነው የሚሉት፣ እንግዲህ ርዕሳቸው ነው። በነገራችን ላይ ርዕሴ ነው የሚሉት፣ ርዕስታቸው ነው። አባዱላና አንተ አስመላሽ ወልደ ስላሴ ርዕስቱ ነው። እሱ በቃ የተላለፈለት 27 ዓመት ሙሉ የተላለፈለት አረፋ አስደፍቋቸውም ያ ስብሰባ እንዳይደረግ የደረገ ያ ጀግና መጨረሻ ላይ የኦህዴድ የፖለቲካና የገጠር አደረጃጀት ቢሮ ኃላፊ አድርጎ ሾሙት ማለት ነው። ሹመቱ ትንሽ ከፍ ትላለች፣ ግን ቦታው ግን ከካድሬ ጋር የምትታረቅበት፣ ከዚህ በኋላ ከኢትዮጵያ ሕዝብ ጋር ከህዝብ ጋር የማይገናኝበት ይሄን ቦታ ነው ያስቀምጡት። እንግዲህ እዚህ ቦታ የተቀመጠ ማን ነው? ጎብጫላው ነገሬ ሌንጮ ነው የተቀመጠው። ነገሬ ሌንጮ እዚህ ጋር የኢትዮጵያ ሕዝብን ብቻ ሳይሆን የኢትዮጵያ ሕዝብን ክዶ የኢትዮጵያ ሕዝብ ላይ ሲሳለቅ የነበረ፣ ከእንደገና አሜሪካኖች ላይ ሲሳለቅ የነበረ፣ መጨረሻ ላይ ጃኬቴን አውልቄ ከዚህ በኋላ ለሊቀ ሴጣን ወያኔ ልስራ ብሎ ወደታች ወረደ። ደመጣጩ ሊቀ ሴጣን ወያኔ አውሬው አውሬው ወደታች ወርዶ ከዚህ በኋላ ማለት ስቃይን ልጨምርብህ፣ ከዚህ በኋላ አውሬ ማለት ሊያደማ ወጥቷል፣ ሊያደማ ወርዷል። ስለዚህ ከዚህ በኋላ ስማ ወገኖቼ፣ ነገሮች ይከብዳሉ። ስለዚህ ማለት ነው ከዚህ በኋላ በጣም ከፍተኛ ጥንቃቄ ሊደረግ ይገባል። በኦሮሚያ በኩል ላይ በሌላ ብሔር ብሔረሰቦች ጋር አንድ ላይ የሚኖሩ ህዝቦች ጋር ከዚህ በኋላ ትልቅ የሆነ ከፍተኛ የሆነ ስራና ከፍተኛ የሆነ ፕሮፓጋንዳ ተሰርቶ ማለት ነው ከዚህ በኋላ ሽብር ምናምን ወንጀል ሊፈጽም ስል እዚህ ጋር መተነቅ አለበት። በነገራችን ላይ ሌላ ጎፍጫላ ደግሞ አንድ ነገር አለ። እንግዲህ የአፈ ጉባኤውን እንትን እንመርጣለን ተብሏል። ነገ እሷንም ታስቀኛለች። እሷ የአፈ ጉባኤውን አባዱላን አነሳው አላነሳው who cares? ጎፍጫላውን አነሳው አላነሳው who cares? እኛ ምን አገባን? ምን አገባን? ሊቀ ሰይጣን ወያኔ መሳሪያ ላይ ተቀምጦ ጎብጫላ በደም ይኸውልህ በወንጀል የተጨማለቀ አምጥቶ አፈ ጉባኤ ብል፣ ውጭ ጉዳይ ሚኒስቴር ብል፣ ፕሬዚዳንት ብል፣ ጠቅላይ ሚኒስቴር ምን አገባን እኛ? እኛ ጸባችን ከሊቀ ሰይጣን ወያኔ አምላኪና ደመዝ እድሜ አስቀጣይ ጋር እንጂ ከዘር ጋር አይደለም። እኛ ከኦሮሞ ጋር አይወክልም፣ ኦሮሞን አይወክልም። ጠቅላይ ሚኒስቴሩ የወርቅ ህዝብ ካለ ኦሮሞን ሊወክል አይችልም። ጎብጫላው ውጭ ጉዳይ ሚኒስቴር ዘር ነገዱ እሱ ከትግሬ ነው። መጀመሪያ የሐምሴን ልጅ ነው። ከኤርትራ ውስጥ የተወለደ፣ አባትና እናቱ ከሐምሴን የመጡ ኤርትራዊ ነው። መዳብነ ገበየሁ ማለት ያ ነው። ያንን evidence ከፈለጋችሁ የኔ ዩቱብ ላይ ግቡና፣ የኔን ዩቱብ ላይ ግቡና ስለ መዳብነ ገበየሁ ትክክለኛ መረጃ 2 ደቂቃ 3 ደቂቃ ዶክተር ነጋሶ ጊዳዳ የተናገረው One Ethiopia One People ላይ ግቡና evidence ስሙ። ከፈለጋችሁ አሁን አሰማችኋለሁ። አስፈላጊ ነው ከተገኘ፣ እኔ አስፈላጊ ነው ከተገኘ አሁኑኑ ላሰማችሁ እችላለሁ። እንትን ለእኔ ቀላል ነው። እኔ ማስረጃ ከፈለጋችሁ አሁኑኑ ላሰማችሁ እችላለሁ። እንትን መዳብነ ገበየሁ ማን ነው የሚለውን ማሰማት እችላለሁ። እኔ እሱ እንግዲህ በትክክለኛ በ evidence ነው ማሰማችሁ። እኔ ከፈለጋችሁ ማለት ነው። ከፈለጋችሁ አሰማኝ ካላችሁ ደቂቃ የለ ደቂቃ አይፈጅብንም፣ ግድ የለም አሰማን ካላችሁ I don't mind፣ እኔ አሰማችኋለሁ። I don't mind፣ እኔ አሁኑኑ ማሰማችሁ፣ ይኸው እያሰማችሁ እችላለሁ። አሁኑኑ ላሰማችሁ እችላለሁ። ቆይ እስቲ ላውጣላችሁ። መዳብነ ገበየሁ ማን ነው? መዳብነ ገበየሁ ራሱ ማለት ነው። ዶክተር ነጋሶ ጊዳዳ ምንድን ነው ያለው? ምንድን ነው የተናገረው? ይሄ ሰውዬ ትክክለኛ ኦሮሞ ያለመሆኑን እዚህ ጋር ቁጭ አድርጎ ተናግረዋል። ስለዚህ እኔ አሰማችኋለሁ። እኔ በ evidence ነው እንጂ ዝም ብዬ ስም እያጠፋሁ አይደለም። እኔ ስም ማጠፋ ልጅ አይደለሁም። ከሐምሴን አውራጃ የተወለዱ አባትና እናቱ እሱ ትግሬ እንደሆነ ኦሮሞን የማይወክለው እንደሆነ እነግርሃለሁ። ይሄ የማይዋጥልህ ከሆነ ይኸው ነው። መልሼ አስውጥሃለሁ። መልሼ ያሰማና አስውጥሃለሁ። እስቲ ቪዲዮውን እየፈለግኩ ነው። አንዴ ቆይ። እስቲ ይኸውና ቪዲዮን፣ ቆይ ቪዲዮን እያወጣው ነው። አንዴ ቪዲዮ ላውጣላችሁ፣ ቪዲዮን ላውጣላችሁና ጉዱን ትሰማላችሁ። ምን ችግር አለው? መዳብነ ገበየሁ ማን ነው የሚለውን መዳብነህ ገበየሁ ማን ነው? Who this guy የሚለውም ማለት ነው። መዳብነህ ገበየሁ ይኸውና አግኝቼዋለሁ። አንዴ ልክፈትላችሁ።
እዚህ ግን ህዝብ የሚያውቁና አባቱ እስከሚያውቁ ድረስ ስሙ ሌላ ነው። ይህንን ተከታተሉ ብሎ ሰው ደወለልኝ ከሻሸመኔ በአጋጣሚ።
ይኸውና ይጮዋል። አንዴ አንዴ ይጮዋል። ይኸውላችሁ ከፍ
ይህ እንግዲህ በፈረንጁ ዓለም በጣም ከፍተኛ ወንጀል ነው።
ስማው፣ ይሰማችኋል?
Document forge ማድረግ ነው። Document መለወጥ ማለት የፖሊስ ኮሚሽን፣ የኢትዮጵያ ፖሊስ ኮሚሽነር ሆኖ document forge ካደረገ፣ document ከለወጠ፣ ከደለዘ፣ ከሰረዘ ሌላ ሀገር ስልጣን የሚያስለቅቅ ትልቅ ወንጀል ነው። ያንን ነው
ወርቅነህ ገበየሁ እንድትሰሙ ነው። 1 ደቂቃ ነው።
አሁን እንግዲህ ስልጣኑ እየተጨመረ ሲመጣ እነ ክንፉም የድሮ ፋይላቸውን ይዘው ወጡ። እሱ እንደዛ ነው።
Okay፣ የበለጠ መረጃ ከመስማት ከፈለጋችሁ የኔ ዩቱብ ላይ ግቡና ወርቅነህ ገበየሁ፣ ዶክተር ይኸውልህ፣ ዶክተር ነጋሶ እንትን ዶክተር ነጋሶ ጊዳዳ፣ ይቅርታ፣ ዶክተር መረራ ጉዲና፣ ዶክተር መረራ ጉዲና ምን ብሎ እንደተናገረ የኔ የበለጠ መረጃ ከፈለጋችሁ አንድ ቁጥር ትመጡና space ታደርጋላችሁ። ከዛ በኋላ ኢትዮጵያ ትላላችሁ። ከዛ በኋላ አንድ ቁጥር ጽፋታላችሁ፣ space ታደርጋላችሁ፣ people ትላላችሁ። እዛ ላይ ገብታችሁ ሙሉ መረጃውን ስለ ዶክተር መረራ ጉዲና የተናገረውን ነገር መስማት ትችላላችሁ። ይሄንን ነው የምለው። ስለዚህ ማለት እነዚህ ጎፍጫላዎች እኛን ኦሮሞ ሊወክል አይችልም። ሊቀ ሴጣን ወያኔ ራሱ በደም ያጨማለቀው፣ በደም የነከረው፣ በደም ነክሮ፣ በደም ታጣጥቦ ምን ብሎ ያስቀመጠውን በኦሮሞ ሕዝብ ስም መቀለድ የለበትም። እውነት እውነት ካለ፣ ስልጣን ሰጥቻለሁ ካለ፣ በወንጀል የተጨማለቀውን፣ ደም የሚያፈሰውን፣ ስልጣን ቁልፍ ያለበትን ደህንነቱን ድልድዩን ሰብሮ፣ ድልድዩን ሰብሮ ያፍስሰው፣ የቆሻሻ ውሃውን ይልቀቀው። ያንን ድልድይ ይስበርና ውሃው ይውጣ። ያ ድልድዩ ያለው ዋናው ስልጣኑ ያለው ደህንነቱ ጋር ነው። ያንን ሳታደርግ እኛ አንቀበልም። እኛ ግፍ የወለደን ትሎች በደንብ ጠንቅቀን እናውቃለን። ይሄንን ነው የምንለው። ስለዚህ ማለት ነው ፕሬዚዳንቱ እናንተ ዋይ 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 ኦሮሞ እኮ ነው እንዳለ ያለው ትላለህ። ዋይ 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 ስልጣኑ እኮ ኦሮሞ እጅ ነው ያለው፣ ጠቅላይ ሚኒስቴር ኦሮሞ እጅ ነው ያለው፣ ውጭ ጉዳይ ኦሮሞ እጅ ነው ያለው፣ ምናምን አፈ ጉባኤ ኦሮሞ ምን አባክ እኛ ምን አገባን? ውሻ እኛ የማያገባንም። እኛ ያው ለኢትዮጵያ ሕዝብ የሰራ፣ ለኢትዮጵያ ሕዝብ መስዋዕት የከፈለ፣ ለኢትዮጵያ ሕዝብ ዘር ቀለም ያላለ፣ ለኢትዮጵያ ሕዝብ በእውቀቱ በችሎታው የተቀመጠ እንጂ እኛ ያንተ አሽከርና ያንተ በደም የተጨማለቀ በወንጀል ያጨማለቅ አምጥተህ አስቀምጠህ በኦሮሞ ሕዝብ ልትነግዳችን እኛ የኦሮሞ ልጆች ይሄን ነገር ፈጽሞ ተቀባይነትም የለውም። በእኛ ስም ልትነግድም አይችልም። እነዚህ ኦሮሞም ሊወክሉ አይችሉም። ኦሮሞን እያስገደለ እንዴት ነው ኦሮሞ የሚሆነው? ይሄ ጠቅላይ ሚኒስቴር የተባለው በ18 ቀን ውስጥ 19 የኦሮሞ ህዝብ የተገደለበት እሱ ምን አለ? ውጪ ላይ በጩቤ ምላሱ ምን አለ? የጸጥታ ኃይሎች ምኖች ከዚህ በኋላ በሀገር ፍቅር ነድደ መስዋዕት እየከፈላለሁ፣ ድንበር እየጠበቃለሁ። ወረኛ ጎፍጫላ አንተም ብሎ አንተ ምላስ ጩቤ ምላስ ቆይ አንተ ላይ እመጣብሃለሁ። የደህንነቱ ቁጭ ቁጭ አድርግልሃለሁ። ይሄንን ነው የምንለው። በደህንነት በኦፒዲዮ በኩል ያለው ይሄንን ነው የምንለው። እስቲ ከኦፒዲዮ እንውጣና ቶሎ ቶሎ ወደ እንትኑ እንግባ። ወደ ጎፍጫላው ቁጭ ላድርግላችሁ። ወደ እንትን ወደ ካቢኔ ሹሙ። እኔ እንደገና ዛሬማ ላቀርብ የፈለግኩት ወገኖቼ እኔ ብዙ ነገር ለእንትላችሁ ፈልጌ ነው፣ ላስደምማችሁ ፈልጌ ነው። ምን አይነት ፖለቲካው ምን ያክል እየተጫወቱ እንደሆነ በጣም የሆነ ነገር እንትን ልላችሁ ፈልጌ ነው። እና ኦሆዴድ ላይ ዛሬ የተደረገው ነገር ሙሉ በሙሉ ሊቀ ሰይጣን ወያኔ እንደተቆጣጠረው ላሳያችሁ ፈልጌ ነው። ከዚህ በኋላ በራሱ በኩል ላይ ለማ መገርሳ ጥሩ ሌላ ቡድን ገብተዋል ምናምን ብሎ የሚወራ ነገር ስህተት ነው። ምክንያቱም ከበስተጀርባ ያሉ ነገር ስላላወቃችሁ ነው። ይህ በቃ ስላላወቃችሁ ምንም ብዙም የአንድ ሰው የማያውቀውን ሰው ነገር ከሆነ ምንም ትንታኔም ብዙ ነገር መስጠትም አስተያየትም መስጠትም አይችልም። ስለዚህ እኔ በዚህ በኩል ላይ አልፈርድም። ምንም እንትን ልል አልችልም። እስቲ በካቢኔ ሹሙ ላይ እንግባ እስቲ። የካቢኔ ሹሙ ምናምን ለጫወታ ላይ እንግባ እስቲ። እሺ ይቺ ነገር በጣም ታስቀኛለች። በጣም የመጨረሻ ሊቅ እንትን ጎፍጫላው ጠቅላይ ሚኒስቴር፣ ጎፍጫላው ጠቅላይ ሚኒስቴር የጫጉላ ሽርሽር ምናምን እያለ፣ ስማ አንተ ጎፍጫላ፣ መጀመሪያ ስለዚህ እስቲ የካቢኔ ሹመቱን ከመናገር በፊት ስላንተ ልንገርህ እስቲ። ስላንተ ትንሽ መስማት አለብህ፣ ትንሽ መጠጣት አለብህ። ስማ፣ ገና ሲጀመር ማለት እግር ኳስ ስትጫወት የነበርከው ተነስቶ ከእግር ኳስ ጨዋታነት መረብ ኳስ እንድትጫወት አደረጉ። ገባ? ይገባል። መቼ በአማርኛ ይገባል። አንተ የታሪክ አነም ተናጋሪ ነኝ፣ አንተ አማርኛ እችላለሁ ትላለህ እንጂ፣ አዎ፣ በነገራችን ላይ የኛ ንግግር ይገባል። የኛ ንግግር ይገባል። የኛን ቃላት ቃል በቃል ተናግራል። ይገባል። አንተ ጎፍጫላ ይገባል። እግር ኳስ ስትጫወት የነበርክ ሰውዬ እንዴት በአንድ ጊዜ ዘለህ መረብ ኳስ ትጫወታለህ? እንዴት? ነውር አይደል? ነውር አይደል? የተማርክ ሰው፣ ታሪክን የምታነብ፣ ታሪክን ወደኋላ የምታነብ ምናምን የሆንክ እንዴት አንተ ነውር አይደል ወይ? ነውር አይደል? እንዴት የኢትዮጵያ ሕዝብ በ18 ቀን ትከዳለህ? እንዴት በ18 ቀን ይከዳል የኢትዮጵያ ሕዝብ? እንዴት ሰው ከእግር ኳስ ጨዋታነት ወደ መረብ ኳስ በአንድ ጊዜ ዘሎ ይገባል? እንዴት አንተ ማኖ ትነካለህ? ምን አይነት ማኖ መንካት ነው? ማኖ የነካው እኔ አንተ ትግርኛ ስለተናገርክ፣ እኛ ትግርኛ ስለተናገር we don't care። እኛ ምንም ችግር የለብንም። ትግርኛ ብትናገር ደስ ይለናል። ምንም ችግር የለብንም። እኔ አሁን ሲዳምኛ ለመናገር እሞክራለሁ። Hiittooti, fayyo, keero ምናምን እላለሁ ሲዳምኛ። በልጅነቴ ምናምን ሲዳምኛ ምናምን ወንዶ ገነት፣ ወንዶ ኬላ፣ ወንዶ ገነት፣ ወንዶ ኬላ፣ ወንዶ ባሻ ምናምን እንትን አካባቢ ላይ እየኖርኩ በጣም ለመናገር እንትን እላለሁ። በመኪና ነው የሄድነው እዛ አካባቢ ላይ። ጠዋት ጠዋት እንነሳለን። ያቺ በተወሰነ ሰዓት እንኳን በአይሱዚ ምናምን እዛ አካባቢ እየሄድን በጣም በተወሰነ ደቂቃ እንኳን ቶሎ ቶሎ እናገራለሁ ከአካባቢው ጋር፣ ከአካባቢ ልጆች ጋር። ስለዚህ እኔ ሲዳምኛ ለማወቅ ፍላጎት ነበረኝ። ስለዚህ ዶክተር አብይም ትግርኛ ቢያውቅ እኔ I don't care፣ እኔ ምንም አይመስለኝም። እኔ አካባቢ ላይ ትግሬዎች አሉ። እኔ ከነሱ ላይ ትግርኛ ብናውቅ ምንም ችግር የለብን። ግን ምንድን ነው እኛ ጥያቄያችን እንዴት የወርቅ ልጅ ትላለህ? እንዴት የወርቅ ነውር አይደል? ነውር አይደል ወይ? ነውር አይደል? ደደብ ደደብ ነህ አንተ። እንዴት አንተ ከእግር ኳስ ጨዋታነት በአንድ ጊዜ ማኖ ትገባለህ? ደደብ፣ ነውር ነው ይሄ ነውር። የኢትዮጵያ ሕዝብን ቀጥታ መካድ። ሌላው ኢትዮጵያዊ እንዳለ ኢትዮጵያዊ መዳብ ነው፣ ኢትዮጵያዊ ነሐስ ነው፣ ኢትዮጵያዊ ምን ማለት ነው? ብር ነው እያልከው ነው አንተ ደደብ። ሌላውን ደግሞ የትግራዩን ደግሞ ወርቅ ህዝብ ነው። አንተ የኢትዮጵያና ትግራይን ራስህ እኮ ከፋፈልከው፣ ከፋፈልከው እኮ። የኢትዮጵያ አንድነት ብለህ፣ አንድነት ብለህ፣ ኢትዮጵያ ኢትዮጵያ ብለህ 31 ደቂቃ ውስጥ ኢትዮጵያዊነት 37 ደቂቃ ጠራ። ታዲያ አንተ በምን አይነት ሂሳብ ነው 31 ደቂቃ ውስጥ 37 ጊዜ ኢትዮጵያ ኢትዮጵያ ብለህ ስትጠራ የነበርከው? መደመር አለበት ስትል የነበርከው አልከፋፈልከውም? እስቲ ጥያቄውን ልብ ብለህ ስማ። ይሄ ግፍ የወለደ ትውልድ የሚያነሳብን ጥያቄ ልብ ብለህ ስማ። አንተ የትግራይ ህዝብ ለብቻ ወርቅ ህዝብ ካልከው የኢትዮጵያ ህዝብ ብር ነው፣ የኢትዮጵያ ህዝብ መዳብ ነው፣ የኢትዮጵያ ህዝብ ነሐስ ነው አይደል? ታዲያ አንተ ከፋፈልከው ማለት ነው። ከፋፈልከው ማለት እኮ ነው። አየህ፣ ይሄ ነው የውሸት አንድነት። አየህ፣ ይሄ ነው የውሸት አንድነት። ለዛ ነው እንደናንተ አይነቱ አረፋ እየደስደፈኩ በቃላችሁ እየያዝኩኝ አረፋ አስደፍቃለሁ። እንደዚህ እየመታታው አረፋ አስደፍቃለሁ። ገባ? እኔ እውነትን ተናግሬ ብቻ ነው ምኖረው። እውነትን ለመናገር ናትሻም ምላሴ፣ ሐሰትን ለመናገር፣ እውነትን ለመናገር፣ ሐሰትን ለመናገር አትሻ። እኔ ይሄንን ነው የምነግረው። ሄሎ፣ ላይቭ ላይ ቻው በይ።
ሄሎ።
ይሄንን ነው የምለው። የአንቺ የጥላሁን እውነትን ለመናገር ናትሻ፣ ይሄንን የሚለው ሐሰትን ለመናገር ናትሻ ምላሴ የሚለው እነሱን እሱን በደንብ አድርገን እሱ ላይ እንጋብዛለን። ይሄንን ነው ምንድን ቃላትን እያንዳንድ መግለጫ ስታወጣ ደስ ይለናል። እባክሽን የኔ እናት፣ እባክሽን፣ እባክሽን፣ ሄሎ፣ እባክሽን።
ሄሎ ቶሌ፣ እንዴት ነው ሳይን ማድረግልህ? እዚህ መስፍን ላይ ገብቼ የተናገርከውን ሰምቼው ነው እና
ኦኬ፣ የኔ እናት፣ ቆይ። የኔ እናት፣ አሁን ይኸው ጦርነት ላይ ነው ያለው። አሁን ጦርነት ላይ ነው ያለው። ስለዚህ ይኸውልሽ ጦርነት ላይ፣ ስለዚህ thank you፣ እሺ፣ ቻው። እባካችሁ እኔ ጦርነት ላይ ስለሆን እኔ ማንንም ስልክ ማንሳት አልፈልግም። ምንም ነገር ወርቅ ብታነጥፍልኝ ወደ ምንም አያደርግልኝም። እኔ ጦርነት ላይ ያለው ጥይት የሚያቃብለኝ ገባ? ይሄንን ነው የምፈልገው እንጂ እኔ ወደ ኋላ ይኸውልህ እዚህ ጋር እንትን ብትለኝ እኔ አያም እንትን ይለኛል፣ አልቀበልም። ይሄንን ነው የምላችሁ ወገኖች፣ ሌላ ጊዜም ቢሆን። ስለዚህ ማለት ነው እኛ ግፍ የወለደን ትውልዶች መግለጫ ስታወጡ ደስ ይለናል። በለው በለው በለው። ምክንያቱም ሊቀ ሰይጣን ወያኔ ያልተማለ በል የተባለውን እንደሚል በደንብ አድርገን ጠንቅቀን እናውቃለን። ለምን ኮዶቹ አንተን ያስተማሩ፣ አንተን ይኸውልህ እጅግ እጅህን ይዘው ያስተማሩ ያንተ ምንነትን ያውቃሉ። ስለዚህ ቶሎ መግለጫ ተሰጠ ሲባል በቃ ደስ ይለናል እኛ። ምክንያቱም ቃላት እንመርጥልሃለን። ምክንያቱም እናናቃችኋለና እናንተ በደንብ አድርገን እናውቃለን። ሊቀ ሰይጣን ወያኔ ምንድን ነው በደንብ አድርገን እናውቀዋለን። በደንብ አድርገን። ስለዚህ ደስ ይለናል።
ይሄንን ነው ምንድን። ስለዚህ አንተም ዶክተር አብይም እንደዛው ማለት ነው። የኢትዮጵያ አንድነት አንድነት ብለህ 31 ደቂቃ ውስጥ 37 ጊዜ ኢትዮጵያን ጠራ። ደስ አለን። አንተ የኢትዮጵያነትን ስትጠራ፣ አዎ የማይጨውን ጦርነት አነሳ፣ ደስ አለን። ምኒልክን አነሳ፣ አዎ ደስ አለን። ኃይለ ስላሴን አነሳ፣ አዎ ደስ አለን። መንግስቱ ኃይለማርያምን አነሳ፣ አዎ ደስ አለን። የሶማሊያን ጦርነት አነሳ፣ አዎ ደስ አለን። መንግስቱ ኃይለማርያምን፣ መለስ ዜናዊን በአንድ ጊዜ ብቻ ስታነሳ፣ አዎ እኛ ምንም ችግር የለው፣ ሁሉንም ጠርተናል። ምን ከዛ በኋላ ኢትዮጵያዊነትን እንደዚህ ክበ ኢትዮጵያዊነትን አስደምመ 14,000 ህዝብ፣ 14,000 ህዝብ አይቶ ታዲያ አንተ ከእግር ኳስ ጨዋታነት ወደ መረብ ኳስ ስትጫወት 4000 ሰው ስገባ ምን አይነት ቅሌት ነው? እንዴት አድርገህ ይኸውልህ ተተፍተህ እንደ ማስቲካ እንዴት ተተፍተህ እንደወረድክ አየህ? እንደ ኢትዮጵያ ህዝብ ማለት ሲሰቅልህ አንዴ ሲያወርድህ አንዴ። አየህ፣ አንተ ሂደህ ከፋፈልከዋ። ኢትዮጵያ አንድነት ብለህ 31 ደቂቃ ውስጥ ኢትዮጵያ ኢትዮጵያ ያልከውን በአንድ ጊዜ ሄድክና አንዱን የወርቅ ልጅ፣ አንዱን ደግሞ ማዳብ ከነሐስ፣ አንዱን ደግሞ ብር አደረከው። ታዲያ ሂድና አንተ አጋሮ ላይ፣ አጋሮ ከተማ የተወለድኩ ላይ እኔ የወርቅ ልጅ ነኝ በላ። ይሄ ነው እኛ ጥያቄያችን እንጂ የትግርኛ የተናገረው አለም። ይሄ ጥያቄ ይሄን በዚህ እንድታረሙ ላይ ይፈልግ። ሁለተኛ የወልቃይት ጉዳይ፣ የወልቃይት ጉዳይ ግፍ የወለደው ትውልድ፣ ግፍ የወለደው ትውልድ የትግሌ መሰረት ነው ብሎ ነው የተነሳው። ግፍ የወለደው ትውልድ ከእናንተ ጋር የሚታገለው ታውቃለህ፣ እኛ ነን። ለምን እርቃንህን እንደዚህ የሆነ እያንጠፈጠፍን የሆነ እንደዚህ እያርገበገብን የምነግርህ እኛ ነን። ስለዚህ ግፍ የወለደው ትውልድ የትግላችን መሰረት ወልቃይት፣ ራያ፣ አብያላ ብለን ተነስተናል። ያንን እየቀሰቀስን እንደሆነ፣ ክብሪት እየጫርን እንደሆነ አውቀሃል፣ ተገንዝበሃል። ሲፈቱ ደስ ብሎናል። አንተ ግን ተወርደ አንተ ወራደነት ማለት ያንተ ወራደነት በለ የተባልከውን በለ የተባልከው ምን አልክ? ሂደህ ወልቃይት ለምን አልክ? የወልቃይት ህዝብ የፍትህና የፍትህ እንጂ የውሃና የመብራት እንጂ ሌላ ጥያቄ የለበትም ብለህ አንተ ወራዳ፣ አንተ ሰውን ስትንቅ አየው፣ ያንተ ሰው ንቀት አየው። የወልቃይት ህዝብ ሽርሽር አይደለም የሄደው፣ ሽርሽር አልነበረም ወይ ደግሞ ሸራተን አልነበረም። የወልቃይት ኮሚቴ የወልቃይት ነው ደመቀ መኮንን ሽርሽር ነበር መሰለህ ወይስ አንተ ሄድና ጠይቋ ሸራተን ነበረ? ሸራተን ነበረ ወይ ደመቀ መኮንን? ንግስት ይርጋ ጥፍሯ ሲነቀል ሸራተን ውስጥ ነው የተነቀለው? ንግስት ይርጋ ሰውነት እርቋን ወርዶ እንደዛ ስትገረፍ የት ነበረች? የት ነበረች? ያንተ አጋሮ ቤት ነበር፣ አጋሮ ነበረች ነው ወይስ ሸራተን ነበረች ነው ወይስ ሂልተን ላይ ነበረች? ንገረኛ፣ ንገረኝ እስቲ። ታውቃለህ? በየቀኑ እየደማ ምን እያለ ስማ፣ እውነቱን ንገረኝማ ካልክ ከተከዜ ወደዚህ የመጣው በሰፈራ ማለት በሰፈራ የመጣው የትግራይ ተወላጅ የሆነው ስማ፣ ሚስቱን መቀማት አይችልም። በእንግድነት መምጣት እንጂ ሚስቱን አንድ ሰው እንግዳ ሆኖ ሲመጣ ሚስት መቀማት አይችልም። እኔ አሁን ለምሳሌ አንተ ዶክተር አብይ፣ አንተ ጎብጫላ፣ ያንተ ቤት መጥቼ ሚስትህን መቀማት እችላለሁ በእንግድነት እንጂ? እስቲ ይሄን መልስ መልሰኝ። እስቲ አንተ እውነት የተማርክ ከሆነ ይሄን አማርኛ ፍታው እስቲ። አይገባህም መቼም። መቼም እንደዚህ ቢቆረቆርብህ ሊቀ ሰይጣን ወያኔ ስለተጠመቅ አይገባህም። ግን ጊዜው ይገባሃል። ይሄ ግፍ የወለደው ትውልድ አንድ ነገር ልንገርህ። እኔ አንተ ቤት ልምጣና የዶክተር አብይ ቤት ልምጣና ያንተ ሚስት መቀማት እችላለሁ ወይ በእንግድነት መጥቼ? ንገረኛ፣ ንገረኝ እስቲ። እኔ ያንተ ሚስት መቀማት እችላለሁ? አልችልም። በእንግድነት መጣው፣ በክብር ታስተናግደኛለህ። ማድረግ ያለብህ ትሰጠኛለህ። ክፍል መስጠት ካለብህ ክፍል ትሰጠኛለህ። ተቸገር ከሆነ አንተ ሰርቪስ ትሰጠኛለህ። ይሄ ነው። ያንተ ሚስት መቀማት አልችልም። የወልቃይት ህዝብም እንደዚህ ነው ያደረገው። የወልቃይት ህዝብም ከትግራይ ከተከዜ ማዶ መጥተው ሲዘርፉ በእንግድነት ልክ ሰርቪስ ለእንግዳ እንደሚሰጠው ሚስቴን አይደለም እሱን አይደለም የሰጠው፣ ሰርቪሱን ነው የሰጠው። ግን ይሄ ጎፍጫላ ሰፋሪ ምናምን 32,000 የወያኔ ሓርነት ትግራይ ተቀናሽ የነበረው ወታደሩ መጥቶ በእንግድነት መጥቶ የሰፈረው፣ ከዛ በኋላ በእንግድነት ሰፍረው ምን ብሎ መጨረሻ ላይ ባለቤት ካልሆንኩ አለ። መጨረሻ ላይ ምስትህን ካልቀማው አለ። ምስትህን ካልቀማው ሙቼ እገኛለሁ አለ። ታዲያ ምስቱን ከመቀማት አልተናነሰም። አረደው፣ ገደለው፣ ምን አለው? ሀልዋ ወያኔ ላይ 56 ሰው አረደው። ታደሰ መሰረት እናውቃለን። ወዲ በቅሎ ምናምን የምትለው ቦታ ላይ ሂድና ጠይቋ። አዲ በቅሎ የምትለው አካባቢ ላይ ሀልዋ ወያኔ ሂድና ሽሬ አካባቢ ሂድ ጠይቅ። እኔ እንደዚህ ከጭንቅላት እንትኑ ሳውጥቼ እነግራለሁ።
የዋህሎ ወያኔ የአማራ ህዝብ የተረደበት እንዲህ ከጭንቅላቴ ሰጥቼ እነግራለሁ። ገባ? የአማራ ህዝብ ታረደ በቢላ፣ በሳንጃ፣ በእንትን ቢላ ማለት በምን ቢላ ነው የታረደው? በስፓርታ ቢላ። እንትን ይኸውልህ፣ ስፓርታ ቢላው የኮሪያ ስፓርታ ቢላ መጨረሻ ላይ እጀታው ላይ ሶስት ሶስት ቦታ ላይ ምልክት ምልክት ያለው ሂዱና የኮሪያ ስፓርታ ሳንጃ ብላችሁ ጎግል ላይ search ታደርጉ ምልክቱን ታያላችሁ። ምልክቱ የ666 ምልክት ነው። የአማራ ህዝብ በዛ ነው የታረደው። በሳንጃው ላይ ተመረጠው። ታደሰ መሰረት እንዴት ነው የታረደው? የወልቃይት ህዝብ ነው ከዛ ጋር የታረደው። ወልቃይት ደግሞ ማለት ለሽሬ በጣም ቅርብ ነች። እኔ እናንተን እኮ ስማ፣ አንተ እዚህ 2 ቀን በላይ በዩቱብ ላይቭ ላይ ነው ካስተላለፍኩ። እኔ ይሄን ሰሞን እኮ ብኖርልህ አረፋን እንደዚህ እያስደፈኩኝ እፍ እንጥል ነገር እንዲህ ነበረ ማድረግ። ታቀኛለህ፣ እኔን ሁልህም ታቀኛለህ። እኔ እናንተን አረፋ ለማስደፈቅ የተቀመጥኩ ነኝ፣ ግለሰብ አይደለም እኔ። ምክንያቱም እናት ሀገሬ ላይ የሰካውን ሳንጃ ነው አረፋ ማስደፍቀው። እናት ሀገሬ ስቃይ መከራ የሚያደርስባት እነሱ እንትን ምለው እንጂ እኔ አንድ ግለሰብ ጋር እኔ ምን አገባኝ? እኔ ከግለሰብ ጋር ጨዋታ የሚለኝ እኔ ነው። ስለዚህ አሁንም ቀጥታ ወደ እንትን ወደ ካቢኔ ሹመቱ ልግባለህ። አሁን ደግሞ ወደ ካቢኔ ሹመቱ ልግባለህ። በዚህ አረፋ ከደፈክ አሁን ይበቃል። እስቲ እንግዲህ በዚህ አረፋ ከደፈክ እኛ ጥያቄያችን የትግርኛ በመናገር፣ ትግርኛ ብናገር እኔ ራሴ ብናገር ደስ ይለኛል። እኛ በትግርኛ አይደለም። የወርቅ ህዝብ፣ የወርቅ ህዝብ ለማለት ነው። መለስ ዜናዊ የዛሬ 22 ዓመት ወርቅ ህዝብ ብሎ የዛሬ 22 ዓመት ኤርትራ ሄደ። ጋዜጠኞቹ የተናገሩትን የኤርትራ ጋዜጠኞች እንዴት አንተ የኢትዮጵያ ጠቅላይ ሚኒስቴር ሆነህ የወርቅ ህዝብ እንኳን ከወርቅ ህዝብ ተወለድኩ እንኳን ከእናት ምን ችግር አለው አለ። ኤርትራ ላይ ሄዶ ጋዜጠኛ ሲናገር ምን አለ? ምን ችግር አለው? እኔ ከወርቅ ህዝብ ነው የተወለድኩት። እኔ እውነት ነው ውሸት ነው እንዴ ምናምን። ታዲያ ሌላውስ ምን ይባላል? አንተ ጠቅላይ ሚኒስቴር ሆነህ ምናምን ብሎ መልሶ ጠይቀው ዋ ኣታ ምናምን እያለ ዋታ ግደፎኒ ምናምን አለ። ሂድና ያን ጥያቄ አስበው፣ ያንን ጥያቄ ሂድና መልስ። እንትን ዝም ብለህ አዳምጥ። ዋታ ግደፎኒ፣ ዋታ ግደፎኒ ማለት ምን ማለት? ኧረ እባክህ ተወን ነው ያለው። ኧረ እባክህ ተው ማለት ትዕቢት፣ ትምክህት፣ እብሪት ያ ማለት ነው ቃላቱ ገባ? እብሪት ያ መለስ ዜናዊ ሊቀ ሰይጣኑ ወያኔ እብሪት ነበር ያሳየው። የኤርትራ ጋዜጠኛ ሲጠይቀው በወቅቱ ከኤርትራ ጋር ሰላም ነበሩ። ኤርትራ ይሄድ ነበር። ይሄ ነው አንተ ይሄን ቃል ነው የደገምኩ። ይሄ ነው ቃላቱን ያበሳጨን፣ ሌላ ነገር አይደለም። አንተ ትግርኛ ስለተናገርክ ደስ ይለኛል። እኔ ትግርኛ ብናገር የኢትዮጵያ ቋንቋ እኮ ነው። ምን ችግር አለው? የኢትዮጵያኖች ቋንቋ ነው። እንደውም ከቻልክ ከቻልክ የአብዲ ኢሌን ቋንቋ ሶማልኛ ብትናገር ደስ ይለኛል። To be honest እኔ እውነቴን ነው የምልህ። ከቻልክ ከቻልክ ደግሞ ሀደርኛ የት በጣም ትንሽ ህዝብ የሆነው ይኸውልህ ከብሔር ብሔረሰቦች በጣም የመጨረሻው ህዝብ ትንሽ የሆነው ሀደርኛ ብትናገር እኔ ቅሬታ የለኝም። I don't care። እኔ ምን ችግር አለው? እኔ ቋንቋ አይደለም ችግሬ። ችግሬ ምንድን ነው? ወርቅ ህዝብ ሲባል የኢትዮጵያ ህዝብ መዳብ ሆነ፣ የኢትዮጵያ ህዝብ ብር ሆነ፣ የኢትዮጵያ ህዝብ ነሐስ ሆነ። ታዲያ የትኛው ኢትዮጵያ ነው ስትከራከር፣ የትኛው እንደመር ስትል ነው የነበርከው? እዚህ ጋር እየከፋፈልከው፣ እዛ ጋር ባለስልጣን ያለበት ቦታ ሄደህ እየከፋፈልከው፣ እዚህ ጋር ካልተደመረ ብለህ የትኛውን ነው በጩቤ ምላስ የምትነግረኝ? ጩቤ ይሄንን ነው እንደዚህ አድርጌ ነው መረግጥ። እኔ እንደዚህ ነው አረፋ ማስደፍቅ። እኔ ቃላትን በቃላት እየብንጄ የምነግርህ እኔ ዝም ብዬ አይደለም። ስለዚህ ማለት ነው በተለይ የትግሬ መሰረት ወልቃይትና ራያ ላይ ከመጣ እንግዲህ ታውቀዋለህ። በአይኔ መጣ ማለት ነው። ለዚህ ነው በአይኔ ከመጣ ደግሞ ምን እንደማድረግ ታውቀዋለህ። እስቲ የካቢኔ ሹመቱን እስቲ እዚህ ጋር ጨዋታውን እንስማ እስቲ። የካቢኔ ሹመቱን ጨዋታ እንስማ እስቲ። ጫጉላ ሽርሽር አስገብቶ ሰውየውን፣ ይሄ ጫጉላ ሽርሽር ላይ አስገብተውት ማለት ነው። አንዴ ሶማሌ ይልኩታል። እዛ ጋር በጨዋታ በጭብጨባ በምናምን በጣም በቃ የሌለ የሰው ልጅ ሆነ ጭብጨባ ሲጨበጨብልህ፣ የሰው ልጅ ሆነ በጣም ስትከበብ ምን ስትል ትረሳለህ ስራ አይደል እንዴ? ሊቀ ሰይጣን ወያኔ ይሄን ነበር ያደረገው። ማንም ሰው ያልተረዳው ነገር አለ። በጭብጨባ በምናምን እሱን አስከብበው ምን ብሎ አንዴ ሶማሌ ክልል ይልኩታል፣ አንዴ አምቦ ይልኩታል፣ አንዴ ትግራይ ደግሞ ሄዶ አረፋ ያስደብቁታል። ከእግር ኳስ ወደ ማሮ እያጫወቱት መጨረሻ ላይ ስራውን ሰርተው ጨረሱለት። እስቲ ስራውን የጨረሱለትን ልብ በል ስሙ። ሊቀ ሰይጣኑ ወያኔ እንግዲህ አደገኛ ነው። እዚህ ጋር በጫጉላ ሽርሽር እያሰከረው ምን እያለ እዛ ጋር በጭብጨባ በምናምን በሆይታ ስራውን አስረስቶት ስራውን ሰርቶ ጨርሶ ሰጠው። እሺ እንግዲህ የነገ እንትን ሹመቱ ላይ ማለት ነው። የነገው ሹመቱ ላይ እንግዲህ በነገራችን ላይ እኛ ስንጠብቅ የነበረው የጠየቅነው ጥያቄ ደህንነቱ ራሱን expose ማድረግ አለበት። ደህንነቱ ዋና ቁልፍ የያዘው የሀገሪቷ ቁልፍ ከጀኔራሎቹ ከመከላከያው ከሁሉም በላይ ደህንነቱ ስለሆነ የተገየው እንደ ኢትዮጵያ ሕዝብ ላይ ልክ እንደ ሜዲተራኒያን ባህር የተገነባው ያ ግድብ ወልቆ መፍረስ አለበት፣ መፍረስ አለበት። ውሃው የተጠራቀመው የ27 ዓመት ደም ጎርፍ እንትን የተገደበው እሱ ማለት ነው። እሱ በአጠቃላይ ምን ማለት አለበት? መፍረስ አለበት። እሱ ካልፈረሰ ኢትዮጵያ ላይ ስልጣን ሽግግር ተደረገ የሚባለው ነገር አናምንም ብለን የተቀመጥነው ደህንነቱ ነው። ደህንነት ሹሙ ነው። ደህንነት ሹሙ አሁን ደግሞ ምን ያደረገ እዚህ ጋር ቀጥታ ካቢኔዎችን አሰልጥኖ ምን ብሎ ይህን ሰሞን ስልጠና ምናምን ሰጥቷቸው ምን ብሎ ካቢኔዎች እንደዚህ ናቸው ምረጡ ብሎ ሰጠው። ይህን ነው እንግዲህ አሁን እዚህ ጋር ነው ቁጭ ቁጭ የምናደርግላቸው። እሺ፣ የዶክተር አብይ በነገው ዕለት ይላል። በነገው ዕለት የካቢኔው አባላት ሹመት የህዝብ ተወካዮች ምክር ቤት እንደሚያጸድቅ ተረጋግጧል ይላል። ነገር ግን ይላል ዶክተር አብይ ተመርጦ የተሰጠውን ለማጽደቅ ብቻ እንደሚመጣ ከወዲሁ እንድታውቁ እንፈልጋለን። ይኸውም ይላል እዚህ ጋር፣ ይኸውም የብሔራዊ መረጃ ደህንነት አገልግሎት National Intelligence and Security Service NISS። እንደሚታወቀው ይህ ተቋም የሚመራው በሊቀ ስልጣን ወያኔ ጌታቸው አሰፋ፣ በሊቀ ስልጣን ወያኔ ሻምበል አደራ አበራ፣ በሊቀ ስልጣን ወያኔ ጀሌ የወላይታ ተወላጅ ያሬድ ጥበቡ ነው ይላል። ይህም በስም የብሔራዊ መረጃ ደህንነት አገልግሎት በተግባር ግን የትግራይ ሚሊሻ የአፈና የጭካኔና የግድያ ተቋም በስሩ አምስት ዋና መምሪያዎች አሉት። አምስቱ ዋና መምሪያዎች በብዛት ስለምታውቁት፣ እንደ ቀበሌ ስለምታውቁት፣ ከፈለጋችሁ ጥራልኝ ካላችሁ እጠራላችኋለሁ። አይ ዝለለውና ወደ ቀጥታ ወደ ፖይንቱ ብቻ ግባ ካላችሁ እገባላችኋለሁ። አንድ ቁጥር እንዳለ ጥራልኝ ካላችሁ፣ እንደ ቀበሌ እንወቀው፣ በየቀኑ በየደቂቃው እንደ ቀበሌ እንወቀው ካላችሁ አንድ ቁጥር ጻፉ። አይ ቀጥታ ወደ ፖይንቱ ግባ ካላችሁ ሁለት ቁጥር ጻፉ። ይሄን ነው ብላችሁ በፍጥነት ነው ግን እዚህ ገላ 800 ምናምን ሰው አላችሁ። ቶሎ ቶሎ አንድ ቁጥር ወይ ሁለት ቁጥር ጻፉ። አንድ ቁጥር ግለጽልን ነው፣ ሁለት ቁጥር አትግለጽ ነው። ይሄን ነው ብላችሁ ቶሎ ቶሎ በሉ በፍጥነት። ቶሎ እንኳን ደህና መጣ ተመለስክ እንዴ? እኔ ታውቃለህ፣ ቀውጢው አረባ አስደባቂው ተመለ መጣላችሁ። ቶሎ ቶሎ አንድ ቁጥርና ሁለት ቁጥር ብቻ እባካችሁ፣ ሌላ ኮሜንት ተዉ። ሊቀ ሰይጣን ወያኔዎችም እናንተም ሁለት ቁጥር መጻፍ ትችላላችሁ። ሁለት ቁጥር ተስፋ አለሙ፣ ሁለት ቁጥር ጽፈ አብይ ጌታሁን። እሺ ሌሎቻችሁ መገለጫ እንትን ሁለት ቁጥር ማለት አትግለጽልን ነው። እና እናት አንድ ቁጥር ነው። ዝምተኛ ነህ። እሺ ብቻ በላቻ አንድ ቁጥር ነው የምጽፉት። እሺ ተባለ ተድበልብላ አንድ ቁጥር ነው። ዘሩ አንድ ቁጥር ነው የሚጽፈው። ጀነራል እምቢበል አንድ ቁጥር ነው የሚጽፈው። ወርቅነህ አሰፋ አንድ ቁጥር ነው የሚጽፈው። ብርሃን አብርሃም ሁለት ቁጥር ነው የሚጽፈው። እሺ በብዛት አንድ ቁጥር እየበለጠላችሁ ነው። ይቅርታ፣ ሁለት ቁጥር የጻፋችሁት እየተበለጣችሁ ስለተበለጣችሁ ቀጥታ ሰዓት ላለማቃጠል በአንድ ቁጥር ስለተበለጣችሁ ቀጥታ ቦታ ቦታውን እንገልጻለን ማለት ነው። ሁላችሁም ለማወቅም እንደ ቀበሌ የነጥብ ቦታ ለማወቅም ቁጭ ይበላችሁ። እሺ አንድ ቁጥር ስለጻፋችሁ አንድ ቁጥር ስለ ብልጫ ስላሳየ ገልጸዋለሁ ማለት ነው። ይህም በስም የብሔራዊ መረጃ ደህንነት አገልግሎት በተግባር ግን የትግራይ ሚሊሻ የአፈና የጭካኔና የግድያ ተቋም በስሩ አምስት ዋና መምሪያዎች አሉት። እነዚህም አንድ የሀገር ውስጥ ደህንነት ጥበቃ ዋና መምሪያ ቢሮው ጦር ኃይሎች ሆስፒታል ጀርባ የሚገኝ አማኑኤል ኪሮስ ደንበላሽ የሚመሩ ናቸው ይላል። ሁለት የውጭ መረጃ ዋና መምሪያ ቢሮ ገነት ሆቴል አካባቢ ጠማማ ፎቅ ቀለብ ብሎ የሚገኝ እንግዲህ የሚገኝ ነው ይላል። ሶስተኛ የልዩ ጥበቃ ዋና መምሪያ ይላል። ቢሮ ECA የጀርባ በር ሰልኮስት ፊት ለፊት የሚገኝ ወዲ ኮበል ወይም ደግሞ ወዲ ኮበል ወይም መኮንን ገብረ ማርያም የሚመራ። አራት የኢሚግሬሽንና የዜግነት ዋና ጉዳይ መምሪያ ዋና ፖስታ ቤት ህንፃ ፊት ለፊት የሚገኝ ወደ ጥቁር አንበሳ ሆስፒታል ስንሄድ መብራቱን ተሻግረን በስተቀኝ የሚገኝ። አምስት የቴክኒክ መረጃ ዋና መምሪያ እዚህ ጋር ነው እንግዲህ ጎፍጫላዎቹ እንትን የሰለጠኑት ማለት ነው። የካቢኔዎቹ የተሰለጠኑት እዚህ ጋር ነው ማለት ነው። ይህን ሰሞን ጠቅላይ ሚኒስቴሩ ሻሼ ገዳ ሸሸ ገዳ ምናምን ጫጉላ እያስፈቱልህ ምን እያሉልህ ደህንነቶችን መርጠውልህ እዚህ ጋር አስገብተው ሁሉንም ያሰለጠኑልህ እዚህ ጋር ነው። ልብ ብለህ ስማ። ይህ ቢሮ ይላል እዚህ ቦታ እንግዲህ በግድያ በምን ሁሉ ነገር ይታወቃል። ይህ ቢሮ ምን እዚህ ጋር የሚሰለጥኑት ካቢኔ የጠቅላይ ሚኒስቴሮች የካቢኔ ሹመት ጠቅላላ እዚህ ጋር ነው የሚሰለጥነው። ለምን መሰላቸው? ለምሳሌ የፍርድ ቤቶች ዳኛ ሲመደብ እዚህ ውስጥ ነው መሰልጠን አለበት። አንድ በሉ። የኢትዮጵያ ንግድ ባንክ ማለት ዋናው ሲመረጥ ቀጥታ እዚህ ጋር ነው የሚሰለጥነው። ልብ በሉ። የፖሊስ ኮሚሽነሮች እንዳለ ጠቅላላ ሲመረጡ ጠቅላላ እዚህ ጋር ነው መጥቶ ነው የሚሰለጥኑት። ቁልፍ ቁልፍ የሆነ የሀገሪቱ ሚኒስቴሮች ሲሾሙ እዚህ ጋር ነው የሚሰለጥኑት። ካቢኔዎቹ ጠቅላላ ሲሾሙ እዚህ ጋር ነው ሁሉም የሚመጡ እንትን የሚሉት።
ጠቅላላው እዚህ ጋር ነው የሚሾሙ ማለት። የት ጋር? ይሄው የቴክኒክ መረጃ ዋና መምሪያ። አሁን እዚህ ቦታ ነው እንግዲህ የምንገልጽላችሁ። እዚህ ቦታ ላይ ነው የሚያጠነጥነው ጨዋታው። ይህ ቢሮ ክንፈ ትምህርት ቤት በመባል የተሰየመና በደርግ ጊዜ የተቋቋመ መስሪያ ቤት ሆኖ ወደ ኮተቤ ስንሄድ የረር ሆቴል ጋር ስንደርስ ወደ ግራ ታጥፈን ቀጥ ባለው አስፋልት መንገድ ሽቅብ ቀጥታ ባለው አስፋልት መንገድ ሽቅብ ቀጥታ 700 ሜትር ያክል ዳገቱን እንደሄድን ከእንደገና ወደ ቀኝ ታጥፈን 700 ሜትር ሂደን የምናገኘው የተንጣለለ ግቢ ውስጥ ከስልጠና አገልግሎት ባሻገር የዜጎች ማሰቃያ ያለው በዚህ አድባሪ ዘመን በሶማሌላንድ ሀርጌሳ የአይን ቅርጽ ያለው የብረት በር ግቢ ውስጥ የገባ ሰው የማይወጣበት ነበድ ገሌው የሚሉት በእኛ በተለምዶ በርሙዳ በሚባለው ታስሮ እዛ የገባ ፈጽሞ እድሜ ልክ የት እንዳለ የማይታወቅ ሰው ወይም የሚገደልበት፣ የሚቀበርበት፣ የማይወጣበት፣ ከእስር እስከ ግድያ የሚፈጸምበት አሳዛኝ በደን የተሸፈነ የተንጣለለ ኮተቤ ተራራ ስር ግዙፍ ብዙ ሰው ነፍስ የበላ ግቢ ነው ይላል። ይህ ተቋም የሚመራው በዶክተር ታደለ ጸጋዬ እና በተረገመው የአደሬ ተወላጅ በምክትል ዳይሬክተር ዶክተር ሐሺም ቶፊቅ ነው ይላል። አሁን ወደ ጨዋታው ልግባላችሁ። ይህ በደረጃ የክንፈ ገብረ መድህን ትምህርት ቤት ተብሎ፣ ይቅርታ፣ ይህ በደረጃ ክንፈ ገብረ መድህን ከሞተበት ግንቦት 4 1993 ዓመተ ምህረት ቅዳሜ ዕለት አንስቶ በሊቀ ወያኔ ቁንጮ ጌታቸው አሰፋ የሚመራ ህጋዊ ስሙ ለይስሙላ የብሔራዊ መረጃና ደህንነት አገልግሎት በተግባር የሊቀ ወያኔ የበላይ ማስጠበቂያ የአገልግሎት የስራና ተንኮል ማቀናበሪያ ሆኖ የትግራይ ሚሊሻ የአፈና የግድያ ዋና ተቋም በስሩ አምስት ካሉ ዋና መምሪያዎች እንደ አስፈላጊነቱ የሚጠቀምባቸው የአፈና የቅርንጫፍ ተቋም ናቸው ይላል። ከነዚህም አምስት ዋና መምሪያዎች ውስጥ የሚሊሻው አማኑኤል ኪሮስ የሚመራው የሀገር ውስጥ ደህንነት ጥበቃ ዋና መምሪያ ዛሬ የምንመለከተው ይላል። ይህ ዋና መምሪያ እንግዲህ የአማኑኤል ኪሮስ የሀገር ውስጥ ዋና ደህንነት መምሪያ ነው። ይህ ዋና መምሪያ በስሩ አምስት መምሪያዎች ያሉት ሆኖ በአውሬው ኃይል በሀገር ውስጥ የሚፈጸም ስራዎች፣ ግድያዎች፣ አፈናዎች፣ ሰዎችን ማሰር፣ ተገድሎ በተለያዩ ቦታ መጣል ዋናና መሪ ተግባሩ ይላል። ይህ ተቋም በተለይም ይላል ካቢኔዎቹን ትላንትና ሙሉ በሙሉ ካቢኔዎቹን ሲያሰለጥን የነበረ ማንኛውንም ነገር አፈና ሁሉንም ነገር እንደሚካሄድባቸው በማስጠንቀቂያ ሁላ ማንኛውንም መረጃ ሁሉንም ነገር ከኦሮሚያም የመጣ ነበር ይላል። ከአማራም የመጣ ነበር፣ ሁለቱ በብዛት አብዛኞቹ ይላል። ከትግራይ ክልል፣ ከሶማሌ ክልል፣ ከአፋርም ከሁሉም ቦታ ላይ የተወጣጠሩበት ካቢኔ ነበር ይላል። ከዛውም ይላል የምክትል እንትን የኮሚኒኬሽን ዴታ ማለት ዴታዎቹ የኮሚኒኬሽን ዴታዎቹ እነሱም እንደዚሁ የሰለጠኑበት ነው ቦታ ነበር ይላል። እንግዲህ የሚኒስቴር ዴታ ማለት ሚኒስቴር ዴታ ማለት ነው። ይቅርታ፣ የኮሚኒኬሽን ዴታ አልኩ፣ ይቅርታ፣ በዚህ ይስተካከልኝ። የሚኒስቴር ዴታ፣ ሚኒስቴር ዴታ ማለት ቀጥታ ማለት ነው። የካድሬዎቹ ቦታ ማለት ልክ እንደ ሽመልስ ከማል አይነት። ለምሳሌ ሽመልስ ከማል እናስታውሱ። ሽመልስ ከማል ማለት በጣም ምላጭ የሆነ መጀመሪያ የወለደለት ሚስቱ ላይ እድሜ ልክ ያስፈረደ፣ ለሊቀ ሰይጣን ወያኔ ሰግዶ በቅንጅት ሰዓት ላይ እድሜ ልክ ያስፈረደ፣ ይህንን የምታውቁት ምስጢር ነው። እንዲህ አይነት ካድሬዎች ናቸው እዚህ ቦታ ላይ የሚመጡት። ስለ ወያኔነት በስነ ስርዓት የሚያርገበግቡ እንደ ረድዋን አይነት ነው የሚመጣው፣ ሚኒስቴር ዴታ አይነት ነው የሚመጣልህ ማለት። እንደዚህ አይነት ቦታ ነው እንግዲህ የሰለጠኑበት። ይሄ እዚህ ቦታ ላይ ትናንትና ተሰልጥነውን ብለው ለዶክተር አብይ ቀጥታ ተላልፎ ሰጥተዋል። በነገራችን ላይ እንግዲህ እዚህ ጋር ብዙ ነገር ነው የሚያሰማን። እንግዲህ እዚህ ጋር ይሄ ቡድን ማለት በጣም ብዙ ነገር የሚያደርግ ነው ይሄ ቡድን ማለት ማለት ነው። የሚወሰደው እርምጃ ይላል እንግዲህ በዚህ ላይ እንግዲህ ሲያስጠነቅቃቸው ማለት ነው። እዚህ ጋር ያስጠነቀቃቸው ቦታ ላይ ካቢኔዎቹ ካቢኔዎቹ እና ሚኒስቴር ዴታዎቹን ሲያስጠነቅቃቸው ማለት ነው። የሚወሰደው እርምጃ በተለያዩ ነገሮች ሲያሳውቃቸው የሚወሰደው እርምጃዎች በማስጠንቀቅ፣ ማሸበር፣ ከኃላፊነታቸው ማንሳት፣ በእስክሪብቶ መሰረት በሐሰት መወንጀል፣ ማሰር፣ በመርዝ መግደል፣ በእብሪት በጥይት መግደል እና የመሳሰሉ ሰይጣናዊ እርምጃዎችን የሚወሰድ ነው ይላል። ለምሳሌ እንግዲህ ያው ማን ነበር ያ የጉምሩኩ ሰውዬ፣ ያ ሚኒስትር የአማራ ክልል የጉምሩክ እንትን ማንፋንታይ ነው፣ ማንፋንታይ ነው የእስር ቤት ያለው መላኩ ፋንታይ፣ መላኩ ፋንታይ፣ መላኩ ፋንታይ ለምሳሌ በውሸት በምናምን አድርጎ ነው ያሰረው። እንደዚህ አይነት ምን ማለት ነው? እስክሪብት በመስራት ይላል፣ በውሸት በምናምን ማሰር ይላል።
እንግዲህ ይሄን ሁላ ነገር እንደሚፈጸሙ ለቀድሞ ይነግራቸዋል። ከዚህ በኋላ በደም ያጨማልቃቸዋል። ለምሳሌ እዛ ውስጥ የገባ ደም አለ። ይሄን ትናንትና ተኩሰ ግደል እያለው ነው። እያንዳንዱ ለምሳሌ ካቢኔዎቹ እዛ ውስጥ የታሰሩ እስረኞችን አስገድለዋል ማለት አስገድለው ካሜራ እያስቀረጸ ነው። ይሄ ሳያደርግ ወያኔ አያመጣም። ነገ የሚመጣው ስልጣን ላይ ትናንትና እዚህ ቦታ ላይ የኢትዮጵያኖች ስቃይ መከራ ምንድን ነበድገሌው በሶማልኛ ነበድገሌ ይባላል። እንግዲህ ኮተቤ አካባቢ ላይ የገባ ኢትዮጵያዊ ያውቀዋል። ቤርሙዳ ይባላል። ይህ ቦታ የገባ በእንትን ቦታ ላይ ቤርሙዳ ይባላል። ከማዕከላዊ የበለጠ ነው ወገኖች። እዛ የገባ ሰው በሶማልኛ ነበድገሌው ይባላል። በኢትዮጵያ ደግሞ ምን ይባላል መሰለህ? ቤርሙዳ ይባላል። ቻው ማለት ነው። በቃ ከዓለም ትሰናበተዋለህ። እዛ ጋር የገባ ሰው አለ። ትናንትና ማለት ትናንትና እነዚህ ሰዎች ደህንነቶቹ ማለት እዛ ጋር እያስገደለ ቪዲዮ ማስረጃ ሳይቀርጽበት ሳይዝበት ነገ ማለት ነው ካቢኔ ላይ ያመጣልህ። ይህም በእርግጠኝነት እነግርሃለሁ። በደም የታጠበ ምን የተባለ ቀጥታ አስገድሎ ቪዲዮ እያስቀረጸ እንደነ አባዱላ እንደ ኩማ ደመቅሳ ቀጥታ ያንን ቀርጾ ምናምን ነው እንጂ የሚያመጣው አያመጣብህ። ይሄን እርግጠኛ ሆኜ እነግርሃለሁ። ስለዚህ ያው ለመገደላቸው እኔ ትክክለኛ ማስረጃ የለኝም። እንደሚያስደርጋቸው ግን እርግጠኛ ነኝ። ለምን ሊቀ ሰይጣን ወያኔ ባህሪ ነው አውቀዋለሁ። በወንጀል ሳያስመጣ አያመጣም ወደ ላይ። ወንጀል ሳይነግርህ አያመጣም። ወንጀል ውስጥ ከመንከርም ይኸው አንተ ላይ ማስረጃ መያዝ አለበት። አንተን ለሳንተ ስልጣን ለመያዝ ለምን ለራሱ ሲል ነው ይሄን ነገር የሚያደርገው። ለራሳቸው ብልጠት ነው። ይሄን ነገር ማወቅ አለብህ። ማንኛውም ነገ ካቢኔ ላይ መጣ ትናንትና ኢትዮጵያን ሳይገል እዚህ ቦታ ተቋም ላይ ሂዶ እዚህ ቦታ ላይ ሂዶ ማለት ነው እዚህ ቦታ ላይ ነው እዚህ ቦታ ላይ ሂዶ ወንጀል ሳይፈጽም እዛ ጋር ኮርስ እየወሰደ እዛ ጋር ሁለት ሶስትን አስገድዶ ቪዲዮ ቀርጾ ሳይዘው ግደል የሚባለው ሳውድ ግድ እኮ ነው። ህጉ እኮ ነው። የሊቀ ሰይጣን ወያኔ ህግ ነው። ይሄንን አስደርገው ነው የሚያመጣው። ስለዚህ ይሄንን ነው የሚያደርገው ማለት ነው። በነገራችን ላይ ልጨርስላችሁ፣ ጽሁፉ አጭር ነች። አሁን መጨረሻ ላይ አይ ሊቀ ሰይጣን ወያኔ የምታደርገው አንተ እኮ አንተ አትረገምም መሰለኝ። እንግዲህ በተጨማሪ ይላል፣ በተጨማሪ ይሄ ተቃዋሚ ራሱ እኮ እንደገና የሚያደርገው ነገር ልብ በሉ። በተጨማሪ የተቃዋሚ የፖለቲካ ድርጅቶችን ይላል። እዚህ ጋር ልብ ብላችሁ ስሙ። ይቺ አማርኛ በደንብ አድርጋችሁ ረጋ ብላችሁ ስሙት። ይሄ አማርኛ ትንሽ ትንሽ አማርኛው ላትረዱት ስለምችሉ አማርኛውን በደንብ አድርጋችሁ ስሙት። አማርኛው በደንብ አድርጋችሁ ልብ ብላችሁ ስሙት። አማርኛው ቀስ ብዬ ላንብብላችሁ። አማርኛው መፍታት ስላለባችሁ፣ አማርኛው ውስጠ ወይራ ቋንቋ ስላለው ጽሁፉ አልቋል። አማርኛው ረጋ ብዬ ላንብብላችሁ ነው፣ ስሙት። በተጨማሪ የተቃዋሚ የፖለቲካ ድርጅቶች ውስጥ የራሱን ሰዎች መልምሎ አስርጎ ያስገባል። መሪዎችን፣ አባላትን ይከታተላል። ሶፍትዌራቸውን ይኸው እዚህ ጋር ነው እንግዲህ አማርኛውን ፍቱት የምላችሁ እዚህ ጋር ነው። የሰው ሶፍትዌር ነው እንጂ ብለው የኮምፒውተር ሶፍትዌር እያልን አይደለም። እዚህ ጋር አማርኛውን እንድትፈቱት እንፈልግ ነው። እዚህ ጋር ረጋ ብዬ ላንብብላችሁ ልቆ ለዚህ ነው። ሶፍትዌራቸውንም ይቀይራል። ሶፍትዌራቸው ማለት ያንተ ጭንቅላት ማለት ነው። ይሄ ያንተ ጭንቅላት ማለት ያንተ ጭንቅላት ሶፍትዌር ይቀይራል ማለት ነው። ገብቶሃል? በሳንቲም ሊሆን ይችላል፣ በተለያዩ ነገሮች ሊሆን ይችላል፣ በሴት ሊሆን ይችላል፣ በተለያየ ነገር አቅርቦ ሊሆን ይችላል። ሶፍትዌር ይቀይራል ማለት ነው። እዚህ ጋር እንደ ላብራራ ፈልጌ ሶፍትዌራቸውን ይቀይራል፣ ይጭናል ይላል። ሌላ ሶፍትዌር ይጭንብሃል ይላል። አቋማቸውን ይላል። አቋማቸውንም መስመራቸውንም በገንዘብ ወይም በጥቅም በዛቻና ማስፈራራት ያስታል ይላል፣ ይገለብጣል ይላል፣ ያሸበልላል ይላል፣ ወይም ያስክዳል ይላል። ለምሳሌ እንደ ልደቱ አይነት፣ ለምሳሌ ልደቱ አይነቱን ታያመት ይችላል። ይሄ ማለት ነው የሚያደርገው። እሺ እንግዲህ ወገኖች እየጨረስን ነው፣ መጨረሻውን እየጨረስን ነው። ለተለያዩ ተግባራት በመመለመላቸው ምንደኞች ይላል። ሄሎ፣ ላይቭ ላይ ላለው ቻው። እሺ የኔ ወንድም፣ እሺ ላይቭ ላይ ላለው የኔ ወንድም፣ እሺ የኔ ወንድም፣ እሺ ላናግር አልችልም። ኦኬ፣ የመጨረሻውን ልንገራችሁ፣ የመጨረሻ ጽሁፏ ማለት ነው። እቺ ደግሞ ደስ ትላለች። ለተለያዩ ተግባራት በመመለመላቸው ምንደኞች አማካኝነት አረመናዊ ድርጊቶችን፣ ነውሮችን እና ከቀላል እስከ ከባድ ሴራዎች ማህበረሰቡ ውስጥ ይፈጽማል ይላል። እሺ፣ ከዛ በኋላ እኛማ የምንሰራውንማ ይኸውልህ፣ እነዚህ ሊቀ ሰይጣን ወያኔዎች ማለት ነው። እነዚህ እንግዲህ እብሪተኞቹ፣ የትግራይ እብሪተኞች ማለት ነው። የትግራይ እብሪተኞች ምን ይላሉ መሰለህ?
ከእብሪተኝነታቸው የተነሳ የእኛ ኮዶች እዚህ ይሄን ነገር ስለሚያውቋቸው ነው። ምን ይሏቸዋል መሰለህ? የእኛ ኮዶች እኛ እነሱ እያስተማሯቸው አንዳንድ ነገሮች፣ ኮምፒውተሮች፣ ቴክኒክ ነገሮች እያስተማሯቸው ነው። ምን ይላሉ መሰለህ? ዞር ብሎ መጥተው ቧ ይላል። ኣታ ቧ ምናምን ቧ ኣታ እኛ የምንሰራውንማ ሞሳድ እንኳን አይሰራውም አይሰራውም ዋ ኣታ ብሎ ይመጻደቃል። ኣታ ግደፈውኒ ምናምን እኛ የምንሰራውማ ዋይ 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 ሞሳድ እንኳን አይሰራውም ይላል። ምክንያቱም 25 ዓመት ሙሉ የእሱ ምስጢር አላወጣውማ። የእሱ ምስጢር በቴክኖሎጂ ላይ አልተወራማ። ማን እንደዚህ በድፍረት እያርገበገበው እንደዚህ አድርጎ እርቃኑን እያወጣ ማን ነገረው? ማን ነገረው? እንዴትስ አይበለኛ ቧ ኣታ ኣታ እኛ ከሞሳድ በላይ ነን ብሎ ለምን አይመጻደቅ? ይሄ እብሪተኛ፣ ይሄ እብሪተኛ እንዴት አይመጻደቅ? እንዴትስ አይመጻደቅ? እንዴትስ እኔ እንደዚህ አይል? ይሄ መጨረሻ ላይ ግን ግፍ የወለደው ትውልድ ላይ ገባ። አየህ፣ አንተ እጃችን ላይ ገባ። ከዛ በኋላ ሱሪን እያወለቅን እንደዚህ እያንጠበጠብን እነግራለን። ቀኑ ሲደርስ ደግሞ እንዴት እንደምንጠያየቅ አስበው። እንዴት እንደምንጠያየቅ አስበው። ይሄንን ነው የምንለው ማለት ነው ወገኖቼ። በጣም እንግዲህ እርግጠኛ ነኝ ይሄ ዩቱብ ላይ የተላለፈ ነገር ነው። ደጋሚ ያቀረብኩላችሁ፣ ምክንያቱም ዩቱብ ላይ ያቀረብኩት የጌትሽ ማሞን ቪዲዮ፣ የጌትሽ ማሞን ሙዚቃ፣ እንግዲህ ያን ሙዚቃ ስለምወደው ያንን ሙዚቃ በማቅረቤ ኮፒራይት ነው ሙዚቃው ተብሎ ወያኔዎች ተረባርበው ያንን ዩቱብ ለማስወረድ ያው እየተረባረቡ ስለሆነ ነው። ለዛ ብዬ ነው እኔ ደግሜ የሚያቀረብኩት። እኔ ይኸው እልህ ቁጭት ይኸውልህ፣ አንተ በእብሪት ራስህን ስትቆልል፣ አንተ በእብሪት ከኛ በላይ ሞሳድ እንኳን የማይሰራው እኛ እንሰራለን ዋይ ኣታ ምናምን ስትል፣ እኛ ደግሞ በሀገር ፍቅር ምንም ሳንቲም ውሃ እየጠማን ምግብ ምናምን ሳንል በሀገርና በባንዲራ ፍቅር ተለክፈን ስላንተ እርቃንህን እንደዚህ ቁጭ እያደረግን እነግራለን። ይሄ ምን እንደሆነ ታውቃለህ? ይሄ ምን እንደሆነ ታውቃለህ? የሀገር ፍቅር፣ የሀገር ባንዲራ ምንነትን፣ የኢትዮጵያዊነት አየው። ኢትዮጵያዊነት ዛሬ ይሄ ኢትዮጵያዊነት አየው። ይሄ ህዝብ ማለት በአፍ በምላስ ሳይሆን በተግባር እንዴት እንደሚወድን አየው። አላሳፈረህም? ሊቀ ሰይጣን ወያኔ አላሳፈረህም? አንድ ኢትዮጵያዊ ቶሎሳ ኢብሳን ሰው በ1 ሰዓት ውስጥ በ2 ሰዓት ውስጥ ሺህ ምናምን ሰው ፒቲሽን ፈርሞ ፌስቡኩን አስመልሶ ኢትዮጵያዊነቴን እመርጣለሁ በቃ ብሎ ይሄንን ሲያደርግ አታፍርም? አያሳፍርም? አያሳፍርም? አንተ ማፈሪያ! እንዲህ አይነት ኢትዮጵያዊ በስነ ስርዓት ሲያሳይ ኢትዮጵያዊነቱን ፍቅሩን እንዲህ አድርጎ በተግባር ሲያሳይ አያስደስትም? ምን ያክል እንደሚያሳፍር፣ ምን ያክል እንደምትሸማቀቅ። አንተ ይህን ሰው 3 ቀን ሙሉ ጮቤ ረግጠህ ምን ብለህ ሻምፓኝ ምናምን ስከፍት ነበር። እኔ ግን አልተኛሁልህም። እኔ እንዴት እተኛልሃለሁ? አሳደ በለው ያንን አመፀኛ ተገንጣይ ወንበዴ እያልኩኝ ማለት ነው፣ እያቀጣጠልኩ በሰዓቴ ቀጣይ ዩቱብ ላይ የገባው አሳያለሁ። እኔም አልተኛልህም። እኔ ለአንተ መተኛ ለእናንተ እንዴ ለእናንተ የምጠየውልህ ጥይት እየተኮስክብኝ ያንተን እርቃንነት ተናግሬ ምን ብዬ መጨረሻ ላይ ነፍሴ ስቸው የክብር ሞት እሞታለሁ። እናንተ እንኳን እናንተ እጅ ገብቼ እናንተ በቆራረጡኝ እንኳን የኔ ቶሎሳ ኢብሳና አንገቴ ላይ የተሰቀለችዋ ፎቶዋ በክብር ማለት በክብር ቀኑ ሲደርስ ከነጻነት በኋላ በክብር ቁጭ አድርጎ ማለት ቁጭ አድርጎ ከእንደገና በክብር እኔ እንደሚቀብሩኝ ኢትዮጵያኖች ተስፋ አለኝ። ዛሬ አረጋግጫለሁ። ዛሬ አረጋግጫለሁ። ኢትዮጵያዊ ከዚህ በኋላ እኔ ቶሎሳ ኢብሳ ብሞት ኢትዮጵያዊ በፍቅር በፍቅር ማለት በክብርና በፍቅር እንደሚቀብረኝ ዛሬ አረጋግጫለሁ። ቻው። ስለዚህ ማለት አረጋግጫለሁ። እኔ ዛሬ መረጋገጫ ወስጃለሁ። ዛሬ በስነ ስርዓት የክብር ማረጋገጫ ኢትዮጵያዊ ሙሉ በሙሉ እንደሚወደኝና ከጎኔ እንዳለ እኔም ነገ ላልከዳው፣ እኔ ነገ ላልከዳው መቼም ቢሆን መቼም ቢሆን ይኸውልህ እየሰማኝ ነው። ሺህ ጊዜ የፈለገ ጥይት ብደቀንብኝ ይሄ ሀገሬን እንደማልከዳና ህዝቤን እንደማልከዳ ይኸውልህ ከዚህ ጋር ቃል እገባልሃለሁ። እኔ በአጋጣሚ እንኳን አይበለው እንጂ አገኘሃለሁና ይዛሃለሁ ብትል ይኸው ኪሴ ውስጥ ያለውን መረጃ ወረቀቱን በልቼ ማለት እኔን ትገለኛለህ እንጂ ወረቀቱ ላይ ከኋላ ያለውን ነገር ልትገል አትችልም። እርግጠኛ ቃል እገባልሃለሁ። በእርግጠኝነት ምን ያክል ቁርጠኛ እንደሆንኩ ደግሞ ታውቀዋለህ። አንተም እኔና ተለካክተናል፣ እናውቃለን። ስለዚህ ማለት ነው ስለተለካካን እናውቃለን። We know አንተ እኔን ታውቀኛለህ፣ እኔ እናንተን አውቃችኋለሁ። ታውቃለህ፣ መቼም አቅም ያለመኖራችሁን አመቱ ሙሉ ፎክሮ ፎክሮ ያቅቶ ይሄንን ታውቃለህ። ይሄንን ነው የምላችሁ ወገኖቼ። ውድድድ እግዚአብሔርን እኔ በእናንተ ኮርቻለሁ። ኢትዮጵያዊነት ፍቅርን ይኸው ከዚህ በኋላ ማለት በጥፍሬ ቆሜ እንደወዳችሁ በእግሬ ነው አይደል ድሮ የምቆመው።
አሁን ግን በጥፍሬ ቆሜ ነው የምወዳችሁ። በጥፍሬ ቆሜ ማለት ነው ማድረግ ያለብኝን ነገር፣ መስዋዕት መክፈል ያለብኝን ነገር እከፍላለሁ። ስለዚህ ማለት ነው ይሄን ነው የምላችሁ ወገኖቼ። በነገራችን ላይ አንድ ነገር ልንገራችሁ፣ አንድ አስደሳች ነገር ልንገራችሁ፣ የመጨረሻ ነገር። ለንደን ግብረ ኃይል ይህን ሰሞን እየተቋቋመ ያለው መጨረሻውን የሆነ ነገር እናሳውቃቸዋለን። ግን ለንደን ግብረ ኃይል በተለያየ ነገር በማሰብ በሁሉ ነገር በማድረግ ለእማዋይሽና ለእማዋይሽ አለሙ የተወሰነ ብር ለማስገባት፣ ግፍ ለወለደው ትውልድ ደግሞ አንድ ኮምፒውተር ገዝቶ ለማበርከት፣ አንድ ኮምፒውተር እና አንድ ለማዋይሽ አለሙ የቶሎሳ ኢብሳ የኔ እናት ብሎ ለጮላት ለዚች እናት መክፈል አለብን፣ መስዋዕት መክፈል አለብን ብሎ የለንደን ግብረ ኃይል ይሄን ነገር ቃል ስለገባ ሁለቱን ነገር ማለት ነው። አንደኛ ግፍ ለወለደው ትውልድ አንድ ኮምፒውተር፣ ራሱን የቻለ አንድ ኮምፒውተር፣ ንጹህ ኮምፒውተር ከራሱ ማለት ነው፣ ከራሱ እንትን ካለበት store፣ ከእንትን እንግዲህ second hand አይደለም ኮምፒውተሩ፣ ካለበት store ማንኛውም ነገር አዛችሁ፣ በትዕዛዝ አዛችሁ ከምትፈልጉት store አንድ ኮምፒውተር መውሰድ ትችላላችሁ ብለው ቃል ገብተውልናል። አንድ ይሄንን። ሁለተኛ ለማዋይሽ አለሙ ማንኛውም ነገር የተወሰነ ገንዘቦች የጎደሉትን ዛሬ የጠየቀውን 1000 ምናምን ይጎላል ያልከውን እንደምንም ብለን ያንን ብር ሞልተን ያንን ነገር ለማድረግ ወደ ኋላ አንልም ብለው የለንደን ግብረ ኃይል ይሄን ቃል ገብተዋል። ስለዚህ ይሄን ነገር ስላስደረጉልን እኔ እውነቴን ነው የምላችሁ በጣም አመሰግናችኋለሁ። ለንደን ግብረ ኃይል በነገራችን ላይ እንትን ይሄ ኮምፒውተር ለመስጠት ለእኔ receipt ሁላ በፈለኩ ሰዓት አውጣ ተብዬ already እኔ ጋር እንትን ብለዋል ማለት ነው። Already ለእኔ ተሰጥቶኛል። የትም ቦታ ላይ ነገ ደውዬ ማለት ነው የሆነ ቦታ ላይ ከአካባቢው ካለው store እዚህ ቦታ ላይ በዚህ እዚህ address በዚህ እዚህ ይሄን ኮምፒውተር ላኩልኝ ይኸውና ቁጥሩ ምናምን ካልኳቸው መላክ ብቻ ነው። Already እኔ እጅ ገብተዋል ማለት ነው። ኮምፒውተር እንደ ሽልማት ሰጡን፣ እንትን ለንደን ግብረ ኃይሎች እንደ ሽልማት ሰጠን። ይሄ በቃ ከእንትን second hand ሳይሆን ከ store ኡ፣ ከዋና store፣ በቃ ከዋና store እንድንወስድ ይሄ ተደርጎልናል። ይሄን ነው የምላችሁ። ይሄ አንድ ነገር ተደርጎ፣ ሁለተኛ ለማዋይሽ አለሙ ማለት ነው፣ ለማዋይሽ አለሙ ወይ ነገ ወይ ከነገ ወዲያ ያስገቡና ማለት ነው እናንተ ሁሉንም በለንደን ግብረ ኃይል ስም ያስገቡና ያሳያችኋሉ። ስለዚህ ይሄን ነው የምላችሁ ወገኖቼ፣ በጣም ደስ የሚል ነገር ነው። እንደዚህ አይነት ኢትዮጵያዊነት በየቦታ ላይ ኢትዮጵያዊነት እየጠነከረ፣ ኢትዮጵያዊነት ህብረት እየጠነከረ፣ እልህ ቁጭት እየፈጠረ ለንደን ግብረ ኃይልም ተመቶላል። ሰይ ደስ ሲል እንዲህ አይነት ነው በቃ ኢትዮጵያዊነት። ኡፍ፣ እኔ እንደዚህ አይነት ኢትዮጵያዊነት አይቼ ብሞት ራሱ እንደዚህ አይነት በማየቴ ደስ ነው ያለኝ። በቃ እኔ ምንም ነገር ይሄ ነው በቃ የሚያስደስተኝ። Thank you so much፣ እወዳችኋለሁ። ታማኝ 100 ብር፣ ታማኝ 100 ብር ከፍላለሁ ብለዋል። ታማኝ ሀደጉ አወል 100 እንትን ከፍላለሁ ብሏል። ወገኖች እባካችሁ ለመዋይሽ አለሙ ያለችዋን ነገር ይኸውላችሁ ከፈለጋችሁ ማለት ነው እንደምንም ብለን ይሄን ሰሞን ፌስቡክ ተዘግቶብን ነው እንጂ ባይዘጋብን ኖሮ ማለት ሞልተን መውጣት ያለብን የማዋይሽ አለሙ ማለት የእናታችንን ሞልተን ዛሬ ላይ እፎይ ብለን ተገላገል ነበር። ይሄን ሰሞን ፌስቡክ እንትን ስለዘጋብን ማለት ነው። እባካችሁ ያላችሁ ነገር 25 ብር፣ 30 ብር ያላችሁ የአቅማችሁን donate በማድረግ ይሄን ነገር ተባበሩ። በነገራችን ላይ የመዋይሽ ልጅ የሆንሽው እባክሽን አንቺ ደግሞ ማለት ነው ከቻልሽ ማለት ነው ነገ ትቀርባለች፣ እርግጠኛ ነኝ ነገ live ላይ ትቀርባለች። እና ሁላችሁንም የመዋይሽ ልጅ እናንተም ማለት ታመሰግናችኋለን። በዚህ አጋጣሚ የመዋይሽ ልጅ ነገ ትቀርብና ታመሰግናችኋለች። በመቀጠል ደግሞ በጣም ስልክ ቁጥርና በእሷ donate ለማድረግ ያቃታችሁና ብር ለመላክ የምትፈልጉ በጣም ብዙ ሰዎች አላችሁ። ስለዚህ ማለት ነው ሁላችሁም ማለት ነው በፍጥነት ዛሬ ዩቱብ ላይ እንትን ፌስቡክ ላይ ለቀዋለሁ። ፌስቡክ ስለተከፈለ ዛሬ ቀጥታ ብር donate ማድረግ ያልቻላችሁ ቀጥታ ቁጥሩ ይጻፍላችኋል። ቁጥሩ ስለሚጻፍላችሁ በቁጥሩ መሰረት በጣም 50 ምናምን ከ100 ሰው በላይ ተጠይቃችሁኛል። እባካችሁ ያንን ቁጥር በመጻፍኩ ሰዓት share አድርጉና ተባበሩና ሌሎቹን ቁጥር ቶሎሳ ኢብሳን ብር ለመላክ ቀጥታ ለመላክ ለመዋይሽ ስትጠይቁ የነበራችሁ ይሄ ነው ቁጥሩ ብላችሁ ቶሎ share በማድረግ እኔን ተባበሩኝ። እነዛ ሰዎች share ሲደረግ ምን ሲል ይደርሳችኋል ማለት ነው። እወዳችኋለሁ ወገኖቼ። አረብ ሀገር ያላችሁ መልካም ምሽት ይሁንላችሁ። አውሮፓ ያላችሁ መልካም ምሽት ይሁንላችሁ። አሜሪካ ያላችሁ እንግዲህ መልካም የእናንተ ምሽት እየሆነ ነው። አሜሪካ ያላችሁ፣ ካናዳም ያላችሁ መልካም ምሽት እየሆነ ነው። እወዳችኋለሁ። ኢትዮጵያ ለዘላለም ትኑር። እንኳን ደስ አለን። ኢትዮጵያዊነታችን ፌስቡካችን መልሰናል። ቻው። እወዳችኋለሁ። ቻው።